እነሆ ሐሙስ ደረሰ። ውድ ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊው አገልጋይ ፕሮግራም ነው። የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ከአዲስ ሚዲያ ኔትወርክ ጋር በመተባበር ዘወትር ሐሙስ ምሽት ከ2 ሰዓት እስከ 3:30 ወደ እናንተ የሚያደርስ ፕሮግራም እነሆ አሁን መድረሱን ይጀምራል። በከተማችን አስተዳደር የሚገኙ የሴክተር ተቋማት የስራ ኃላፊዎች መጥተው እዚህ ተገኝተው በቀጥታ ስርጭት ስለ አገልግሎት አሰጣጣቸው፣ ስለ መልካም አስተዳደር ጉዳይ ያነሳን የምንሟገትበት ፕሮግራም ነው። ይህ ፕሮግራም በከአዲስ ሚዲያ ኔትወርክና በፐብሊክ ሰርቪስ ቢሮ በጋራ ትብብር መቅረብ ከጀመረ እነሆ 2ቱን ዓመታት አሳልፏል። በአዲሱ በጀት ዓመትም በተጠናከረ መልኩ ቀጥሏል። ዛሬ ቆይታ የምናደርግበት ቢሮ ደግሞ እንግዲህ ነሐሴና ሐምሌ ሲመጣ ለከተማችን የንግዱ ማህበረሰብ ሁሌም አጀንዳ ሆኖ የሚቀጥለው፣ ለከተማችን ደግሞ ግንባታ የጀርባ አጥንት የሆነ ተቋም ነው። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከኛ ጋር ቆይታ ያደርጋል። ለመሆኑ በአዋጅ ቁጥር 84 2016 ዓ.ም ምን ስልጣን ተሰጠው? ይህንን ተመልክተን እንግዳችንን አስተዋውቀን ወደ ውይይት እናልፋለን። የገቢዎች ቢሮ በኢትዮጵያ ዘመናዊ ታሪክ ውስጥ ዋጋ ካላቸው ቀደም ብሎ ምስረታ ከሚጠቀሱ ተቋማት አንዱ ነው። እንግዲህ በመንግስታትና በነገስታቱ ታሪክ ያለው ሚና ድርሻ ይታወቃል። በዘመናዊት ኢትዮጵያ ደግሞ ገቢ የሀገር ልማት የጀርባ አጥንት ሆኖ ቀጥሏል። በአዋጅ ስልጣኖቹ ምን ምን ተግባርና ተልዕኮ አለው ብለን ስንመለከት ዘመናዊ የገቢ አወሳሰንና አሰባሰብ ስርዓትን በመዘርጋት ተግባራዊ የማድረግ ስልጣን ለዚህ ተቋም ሰጥቶታል። ፍትሐዊ፣ ቀልጣፋና ጥራት ያለው አገልግሎት ይሰጣል። ኢንቨስትመንትን ለማበረታታት ለባለሀብቶች የተሰጡ የታክስና የቀረጥ ነፃ መብቶችን በሕግ አግባብ እንዲፈጸሙ ያደርጋል። ለታሰበው ዓላማ መዋላቸውን ይከታተላል። ታክስ ከፋዮች በፈቃደኝነት ታክስ የመክፈል ባህልን እንዲያዳብሩ ግንዛቤ ማስጨበጫ ፕሮግራሞችን ተግባራዊ ያደርጋል። የታክስ መመሪያዎችን አፈጻጸም ለማሻሻልና የገቢ በአግባቡ እንዲሰበሰብ ለማድረግ የጥናትና ምርምር ስራዎችን ያካሂዳል። ለግብርና ለልዩ ልዩ ገቢዎች አወሳሰን የሚያስፈልጉ መረጃዎችን ይሰበስባል፣ ይተነትናል። በመስኩ ስለሚፈጸሙ ወንጀሎች የተሟላ የስታስቲክስ መረጃ ያጠናክራል፣ ለሚመለከተው አካልም ያሳውቃል። በተዋረድ ባሉ የቢሮ አደረጃጀት የሚሰበሰቡ ገቢዎች ለፋይናንስ ቢሮ በወቅቱ ፈሰስ ያደርጋል። ግብር ከፋዮች ደረሰኝ እንዲያሳትሙ ይፈቅዳል፣ ይቆጣጠራል። አግባብ ባለው ሕግ መሰረት የታክስ ሕጎችን ያስከብራል። እነዚህንና መሰል 11 ተልእኮዎችን የያዘው የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ ዛሬ ምሽት አገልጋይ ጋር ቆይታ ያደርጋል። የተቋሙ ኃላፊ አቶ ቢንያም ምክሩ ደግሞ ለሚነሱላቸው የአድማጭ ተመልካች ጥያቄዎች ምላሽ ለመስጠት ምሽቱን ከኛ ጋር ቆይታ ያደርጋሉ። አቶ ቢንያም ስለመጡ ከልብ ነው የምናመሰግነው።
እኔም እጅግ አድርጌ አመሰግናለሁ።
ገቢዎች ብር በብር ናችኋል ባሳለፍነው ዓመትና የከተማ አስተዳደሩ ላይ ስኬታማ ተብሎ ከተመዘገቡም እውቅና ከተሰጣቸው ተቋማት አንዱ ነው። በተለይ ከዚህ ከገቢ አንጻር እድገቱን ስናየውም በየዓመቱ ከፍተኛ ሁኔታ ጭማሪ እያገኘ ነው ያለው። እንደው ለአብነት ስናነሳ 2015 ዓ.ም 35 ቢሊዮን የነበረው የዓመታዊ ገቢ በ2015 97፣ 2016 ወደ 146፣ ባሳለፍነው በጀት ዓመት 2017 ዓ.ም ደግሞ 232.62 ቢሊዮን ብር መሰብሰብ ችላችኋል። እንዴት ተሰበሰበ? እንዴት እድገቱ መጣ? ቁልፍ ሚስጥሩ ምንድን ነው እዚህ ላይ?
እሺ፣ እጅግ አድርጌ አመሰግናለሁ ስለጋበዛችሁኝ። አጠቃላይ በከተማው ላይ ከገቢ ጋር በተያያዘ እየተሰሩ ያሉ ስራዎች ላይ ለመወያየት ይህን እድል በማግኘቴ እኔም በጣም ደስተኛ ነኝ። እንግዲህ ያው የአጠቃላይ ሀገራዊ ሪፎርሙ በሀገራችን ላይ የተለያዩ ስብራቶች እንደነበሩ ይታወቃል። ከዛ ውስጥ አንዱ በኢኮኖሚ ውስጥ የነበረው ችግር ነው። ይህን ለመቅረፍ እንግዲህ ሀገር አቀፍ የሆነ የሁሉን አቀፍ የኢኮኖሚ ሪፎርም የዛሬ ዓመት አካባቢ ግድም መጀመሩ ይታወቃል። እንግዲህ ይሄ ሀገራዊ ሪፎርም ከያዛቸው ትልቅ አንኳር ጉዳዮች መካከል ትልቁ የአገሪቷ በራሷ ገቢ ወጪዋን የምትሸፍንበት level ላይ ማድረስ ነው አንዱ ትልቁ። የከተማ አስተዳደሩ እንግዲህ ይህንን ሀገራዊ ሪፎርም ተከትሎ የተለያዩ ስራዎች ነው ስንሰራ የቆየ ነው። ተቋሙን የማዘመን ሪፎርም የማድረግ ስራዎች ተሰርተዋል። ያንን ተከትሎ ነው እንግዲህ ገቢው በከፍተኛ ሁኔታ ማደግና ውጤት መመዝገብ የቻለው።
ስለዚህ አስተሳስረን እንመልከተው። ሪፎርም አድርገናል ብለውኛል። ሪፎርሙ አደረጃጀቱን በምን መልክ ቀየረው? ቴክኖሎጂስ ምን አመጣ? ከአሰራር አንጻር ምን ስለያዘ ነው? እድገቱ ቀላል አይደለም። በ2012 ዓ.ም ለውጡ እንደተጀመረ አካባቢ 35 ቢሊዮን ብር አካባቢ የነበረ ነው ወደ 232 ቢሊዮን ብር እድገት ያሳየና ባለፉት 5 ዓመታት 5ና 6 ዓመታት አጠቃላይ ተቋማዊ ሪፎርሙ የዚህን የገቢ አቅም በማሳደግ ምን ድርሻ ነበረው?
በጣም ጥሩ። እንግዲህ ያው ሁላችን እንደምናውቀው ከአዲስ አበባ ከተማ አስተዳደር ራሱ ገቢ የሚተዳደር ከተማ ነው። ከፌዴራል መንግስት የሚሰጠው ድጎማ የለም። ስለዚህ በከተማ ውስጥ የሚሰሩትን የልማት ስራዎች ከተማ ውስጥ የሚሰበሰበው ገቢ ነው የሚሸፍነው ማለት ነው። ስለዚህ ይህንን ተልዕኮ ለመወጣት በሁሉም መስክ የሪፎርም ስራዎች ስንሰራ ነው የቆየ ነው። እንግዲህ የሪፎርም ስራችን ዋናው መሰረቱ ፍትሐዊነቱ የተረጋገጠ የገቢ መሰብሰብ ስራ መስራት አለብን ብለን ነው የተነሳ ነው። ከዚህ ነው ሁሉም ነገሮች የሚቀዱት። እንግዲህ ፍትሐዊነት ስናነሳ በአንድ በኩል በግብር እየከፈለ ያለውን ግብር ከፋይ ሊከፍል የሚገባውን ግብር ብቻ እንዲከፍል ማድረግ አንዱ element ኡ ነው። ሁለተኛው ደግሞ የግብር መሰረትን ማስፋት ነው። ስለዚህ ከግብር መሰረት ማስፋት ጋር በተያያዘ በጨረስነው 2017 ዓ.ም. በጣም ብዙ ስራዎች ነው ስንሰራ የቆየ ነው። በተለይ ሶስት ጉዳዮች ማንሳት ጠቃሚ ይመስለኛል ወደ ዝርዝር ሪፎርሙ ከመግባታችን በፊት። አንዱ የቫት የመሰብሰብ አቅማችንን በከፍተኛ ሁኔታ ለማሳደግ ችለናል። ይሄም አንዱ የገቢ እድገቱን ያመጣው ትልቁ element ይሄ ነው። እንግዲህ እዚህ ላይ በአንድ በኩል ቫት ውስጥ መመዝገብ እየነበረባቸው፣ ቫት ውስጥ መግባት እየነበረባቸው ያልገቡትን ግብር ከፋዮች ወደ ቫት ስርዓቱ ማስገባት ችለናል። ከ14 ሺህ በላይ አዲስ ወደ ቫት ስርዓቱ መግባት የነበረባቸውን ሰዎች በአግባቡ ፍትሐዊነትን ባረጋገጠ መንገድ የቀን ገቢ ግምት ገምተን አስገብተናል። እንዲሁም ደግሞ የደሞዝ ግብር ሰራተኛ ይከፍላል በግል ድርጅቶች በተለይ። ነገር ግን የግል ድርጅት ከሰራተኞቹ የሰበሰበውን የወራዊ ደሞዝ ታክስ ለከተማ አስተዳደሩ በአግባቡ አይከፈልም ነበር። በዚህ ከ20 ሺህ በላይ ግብር ሲከፍሉ የነበሩ ግለሰቦችን ታክስ፣ የደሞዝ ታክስ መሰብሰብ አስችሎናል። ሌላው እንግዲህ የፍትሐዊነት ማረጋገጫ ከንግድ ስርዓት መረቡ ውጪ እያሉ ያለ ንግድ ፍቃድ የሚሰሩ ህገወጥ ነጋዴዎችን ወደ ስርዓት ማስገባት ነው። ይህ ስራ በተለይ ከአዲስ አበባ አስተዳደር ገቢው ማን ነው ንግድ ቢሮ ጋር በትብብርና በቅንጅት የተሰራ ስራ ነው። ስለዚህ እነዚህን ስራዎች በመስራት እንዲሁም አጠቃላይ የ revenue enhancement ጥናት በማጥናት ነው ፍትሐዊነትን ለማረጋገጥ ጥረት እያደረግን ያለ ነው። በሌላ በኩል ደግሞ ግብር ከፋዩ ከሚጠበቅበት ግብር በላይ አላግባብ ጫና እንዳይደርስበት፣ እንዲሁም ደግሞ እዚህም እዛም በሚፈጠሩ የውስጥ ችግሮች የተጋነነ ግብር በሚጣልበት ጊዜ ፍትሐዊነቱን ለማረጋገጥ ቅሬታ የሚያቀርብበት ስርዓት ዘርግተናል። በዚህም በጨረስነው ዓመት ከ55% እስከ 60% የሚሆኑ ከቀረቡ ቅሬታዎች መካከል ፍትሐዊነታቸውን በማረጋገጥ የግብር ከፋዩን ጥያቄ ለመመለስ ችለናል ማለት ነው። ስለዚህ እነዚህ የፍትሐዊነት የምንለው ለአጠቃላይ ሪፎርም ስራችን መሰረት ነው። እንግዲህ ወደ ዝርዝር ሪፎርሙ ስንገባ የመጀመሪያ የሰራ ነው የአደረጃጀት ጥናቶች ነው ያጠናነው። ስለዚህ ተቋሙ ሁለንተናዊ በሆነ አግባብ የአደረጃጀቱን ለማስጠናት ሞክረናል። ፈጠን ብለን ጊዜ የማይሰጡ ሁለት የስራ ክፍሎችን አጥንተን ወደ ተግባር አስገብተናል። አንዱ ዕዳን የምንከታተልበት የስራ ክፍል ራሱን የቻለ የስራ ክፍል አልነበረንም። ስለዚህ የዕዳ ክትትል የስራ ክፍል በአዲስ መልክ አጥንተን ራሱን ችሎ በዳይሬክተር ደረጃ እንዲዋቀር አድርገን እንዲሁም ደግሞ በቴክኖሎጂ እንዲደገፍ በማድረግ አጠቃላይ በከተማችን ውስጥ ያሉትን ዕዳዎች የምንመዘግብበት system አበልጽገን ሁሉንም ዕዳዎች እዛ ላይ መመዝገብና መከታተል አስችሎናል። ሁለተኛው ከፍትሐዊነቱ ጋር የሚሄደውና በተለይ ብልሹ አሰራርን ለመከላከል እንዲሁም ግብር ከፋዩ ላይ ደርስ የነበረውን ጫና ለማቅለል ሲባል የሚወሰኑ የታክስ ውሳኔዎችን ጥራታቸውን የሚያረጋግጥ የስራ ክፍል አልነበረውም አዲስ አበባ ገቢዎች ቢሮ። ስለዚህ በታክስ አወሳሰን፣ በ investigation audit እና በታክስ ኦዲት የሚወሰኑ ውሳኔዎቹ ከተወሰኑ በኋላ ለግብር ከፋዩ ነው ፋይሉ የሚመለሰው። ያ ውሳኔ ፍትሐዊነቱ ተረጋግጧል ወይ የሚለውን የሚያረጋግጥ የስራ ክፍል አልነበረንም። ስለዚህ የታክስ ውሳኔዎችን በሙሉ ጥራቱን የሚያረጋግጥ የስራ ክፍል አዋቅረን ወደ ስራ አስገብተናል። በዚህም አላግባብ ይወሰኑ የነበሩ ውሳኔዎችን በመከላከል በኩል፣ ብልሹ አሰራርን በመከላከል በኩል ትልቅ አቅም ሆኖናል። እንግዲህ ይህን ካደረግን በኋላ ሁሉን አቀፍ የሆነ የሪፎርም ስራ ሰርተን የገቢዎች ቢሮን ከከተማ እስከ ወረዳ ድረስ ያለውን አደረጃጀት አጥንተን ለፐብሊክ ሰርቪስ ቢሮ ቀርቦ ጸድቆ ወደ ተግባር እየገባን ያለ ነው። በዚህ ውስጥ ብዙ element ኦች ቢኖሩትም ሶስት ጉዳዮች ግን የገቢ አቅማችንን ለማሳደግና ፍትሐዊነትን ለማረጋገጥ ወደ ተግባር አስገብተናል። አንዱ በከተማ ላይ ያለው በተለይ የግብር ከፋዩ ላይ የሚነሳው ቅሬታ እኛ በህጋዊ መንገድ ቤት ተከራይተን ግብር እየከፈልን ያለ ነው። ነገር ግን online marketing በከፍተኛ ሁኔታ ተስፋፍቷል።
Compete ማድረግ አልቻልንም እኛ የሚል ከፍተኛ ቅሬታ አለ። ይሄንን በአደረጃጀት ለመመለስ የሚያስችል በከተማችን ላይ ያለውን online marketing የምንከታተልበትና ስርዓት የምናስይዝበት አዲስ የስራ ክፍል አደራጅተን ወደ ስራ አስገብተናል። ሁለተኛው ከህግ ማስከበር ስራችን ጋር በተገናኘ መርካቶ ላይ ያው አምና የጀመርነው ትልቅ ስራ አለ። ብዙ ውጤትም እያመጣ ነው። ያን ግን ወደ ላቀ ደረጃ መውሰድ የሚችል መርካቶ 1ና 2 ላይ የነበረውን የገቢዎች ቢሮ ቅርንጫፍ ጽህፈት ቤቶች ሙሉ ለሙሉ የህግ ማስከበር ስራ ብቻ የሚሰራባቸው ቅርንጫፍ ጽህፈት ቤቶች እንዲሆኑ አድርገን አደራጅተናቸዋል። ሶስተኛው ከ investigation audit ጋር በተያያዘ በተለይ ዋና ዋና የሚባሉ ትልቅ ግብር የሚሰበሰብባቸው ቅርንጫፍ ጽህፈት ቤቶች ላይ ያለውን የ investigation audit ወደ ማዕከል ስበን በቢሮ ደረጃ የ investigation audit የሚሰራባቸው አደረጃጀቶች ተፈጥረዋል። ሌሎቹም ሰፋ ያሉ አደረጃጀቶች ፈጥረናል።
መልካም።
እንግዲህ ከአሰራርም አኳያ ከቴክኖሎጂም እንደዚህ እያልን ሁሉን አቀፍ የሆነ ሪፎርም ውስጥ ነው ያለው ተቋሙ።
ስለዚህ በዚህ ምክንያት ነው ውጤቱ የመጣ እያሉ ነው። የዜጎች በግብር አከፋፈል ላይ ያላችሁ ግንዛቤ ማሳደግ ላይ የተገኘ ነገር ምን ሰራችሁ? አጠቃላይ የሰው የንቃተ ህሊናው ከግብር አንጻር ምንድን ነው የታየበት?
እንግዲህ ያው ቅድም መግቢያ ላይ አንተም ለተቋሙ ከተሰጡ ስራዎች መካከል አንዱ እንደገለጽከው ያው የከተማ አስተዳደሩ እንዲሁም በሀገር አቀፍ ደረጃም የታክስ አሰባሰብ ስርዓቱ self declare ነው። ግብር ከፋዮች ራሳቸው ግብራቸውን መጥተው የሚያሳውቁበት ስርዓት ነው የምንከተለው። ከዛ ጋር በተያያዘ የነበሩ በርካታ ሰፊ ችግሮች አሉ። አንዱ ይህን ችግር ለመቅረፍ ጥረት ያደረግነው ከግንዛቤ perspective ግብር ከፋዮችን በየጊዜው የማወያየት እንዲሁም በምንሰራቸው ስራዎች ላይ ግልጸኝነት ለመፍጠር ጥረት አድርገናል።
መልካም። አቶ ቢኒያም መስመር ላይ ስልክ ስላለ ስልክ እንቀበልና ወደ ሌሎች ጥያቄዎች እናልፋለን።
ከነሱ የሚነሱ እሺ፣
ሄሎ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ማን እንበል? ከየት ነው?
ሩት እባላለሁ ከልደታ ክፍለ ከተማ ነው።
ሩት።
አዎ።
መልካም ይቀጥሉ ጥያቄዎትን።
ጥያቄ አሁን በቅርብ እንትን የተባለው የጸደቀው አዋጅ የቫት አዋጅ ማለት ነው። ዶክተር የማያዛቸው መድኃኒቶች ላይ VAT declare ይደረጋል ተብሏል። ስለዚህ እነሱ አፈጻጸማቸው እንዴት ነው? መቼ ነው የሚጀመረው? ይሄ አዋጅ ተግባራዊ የሚሆነው ከመቼ ጀምሮ ነው የሚለው ግልጽ ስላልሆነልኝ ነው። Plus ደግሞ ያው ሆስፒታል እና ፋርማሲ ስላለው እኔ የምሰራበት መድኃኒቶቹ ውስጥም inpatient ላይም ውስጥም ሊታዘዙ ይችላሉ። Plus ደግሞ ፋርማሲ ላይም ሊሸጡ ይችላሉ። ስለዚህ እንዴት ነው VAT add የምናደርገው? የትኛው ላይ ነው? ፋርማሲው ላይ ነው ወይስ inpatient የምንሸጣቸው ነው? ውስጥ admit ለተደረጉ patient ኦችም ስለሚሸጡ መድኃኒቶቹ እነ painkiller ምናምን አሁን በጣም ይሸጣሉ ውስጥ admit ለተደረጉ መድኃኒቶች። ስለዚህ እንዴት ነው አሰራሩ አፈጻጸም ላይ ሲመጣ እነዚህ ነገሮች እንዴት ነው እንትን ማድረግ የምንችለው? እና ግልጽ ስላልሆነ ነው።
መልካም
እሱን ግልጽ ብታደርጉልን።
ስለደወሉ ከልብ ነው የምናመሰግነው። ይከታተሉን።
እሺ፣ እከታተላለሁ።
ውድ ተመልካቾቻችን ሌሎቻችሁም ሀሎ በሉን። ስልክ መስመሮቻችን እናንተ ለመቀበል ዝግጁ ናቸው። ዛሬ ገቢዎች ላይ ቆይታ የምናደርገው አጠቃላይ የገቢ ግብር ስርዓቱን ለማስተካከል የተወሰዱ እርምጃዎች እንዴት ትመለከቷላችሁ? በተለይም ከገቢ ጋር ተያይዞ ያላችሁ ጥያቄና አስተያየቶች ካሏችሁ የስልክ መስመሮቻችን እናንተ ለመቀበል ከስር እያለፉ ነው። ደውሎ ስልጠተ መሳሪያው ላይ ያሉ ባለሙያዎቻችን እናንተን ያስተናግዳሉ። አቶ ቢኒያም ወደ እርሶ ልመለስና እንግዲህ 71.4% የሚሆነው የከተማው ገቢ አጠቃላይ ስንመለከተው የገቢ ታክስ ነው ወይም ከታክስ ገቢ የሚገኝ ነው። የከተማው የአገልግሎትና ማዘጋጃ ቤታዊ ጉዳዮች የገቢ ድርሻ ስንመለከት ከዚህ አንጻር ዝቅ ያለ ነው። ለምንድን ነው የማዘጋጃ ቤታዊ ጉዳዮች ወይም የማዘጋጃ ቤታዊ አገልግሎት ገቢ ድርሻ ዝቅተኛ የሆነበት ምክንያት? በሌሎች ሀገራት ላይ ስንመለከት እነዚህ የማዘጋጃ ቤታዊ ጉዳይ የሚባሉት የተሻለ የገቢ አቅም ኑሯቸው ምናልባትም ከታክሱ የተሻለ ገቢ የሚፈጥሩ ሆኖ ሳለ በእኛ ሀገር ደግሞ በተቃርኖ አብዛኛው የተሰበሰበ ያለው ከገቢ ታክስ ጋር የተያዘ ነውና ለምንድን ነው አፈጻጸሙ ዝቅተኛ ሆነው ችግሩ የማን የሚል ጥያቄ አለኝ።
በጣም ጥሩ። እንግዲህ እንደገለጽከው ከማዘጋጃ ቤታዊ የሚሰበሰበው ገቢ እንደ አዲስ አበባ በዋናነት ከመሬት ጋር የተያያዘ ገቢ ነው። እንዲሁም ደግሞ ከኪራይ ገቢ ጋር የተያያዘ ገቢ ነው ትልቆቹ የሚባሉት። እንግዲህ በከተማችን በጣም ብዙ ሪል ስቴቶች እየተስፋፉ ናቸው ያሉት፣ ትልቅ ቤቶች እየተከራዩ ናቸው ያሉት። የጣራና ግድግዳ ግብር ከጊዜ ጊዜ ማሻሻያ እየተደረገበት ነው ያለው። ነገር ግን አሁንም በሚፈለገው ደረጃ የከተማ አስተዳደሩ ከማዘጋጃ ቤታዊ ገቢ ከተማው ያለውን አቅም የሚመጥን ገቢ እየሰበሰበ አይደለም። ይህን ችግር ለመፍታት እንግዲህ አንዱ በገቢ ማበልጸጊያ ጥናት ያጠና ነው። ይህንን ጥናት ነው።
ነገር ግን በዚህ በ2017 ዓ.ም. እድገት ተመዝግቧል። አንዱ በ2018ም ጠንክረን መስራት የሚጠበቅብን የገቢ ርዕስ ነው።
መልካም፣ የሩትን ጥያቄ እንመልስና ወደ ሌሎች ጉዳዮች ልለፍ።
ከቫት ጋር በተያያዘ እንግዲህ የተለያዩ አዳዲስ አሰራሮች እየመጡ ናቸው ያሉት። ከጤና ተቋም ጋር እህት ያነሳቸውን አሰራር በተመለከተ በቅርቡ ነው የመጣው። የአፈጻጸም መመሪያዎቹ እጃችን ላይ አልደረሱንም። እሱ ሲደርሱን ለአጠቃላይ ግብር ከፋዩ ለሚመለከታቸው አካላት ግልጸኝነት ፈጥረን ወደ ተግባር የምንገባ ነው የሚሆነው።
መልካም፣ እንግዲህ ሩት የአፈጻጸም መመሪያውን በፌስቡክ ገጻችሁ የምትለቁ ይመስለኛል።
አዎ፣
በኦንላይን ላይ እሱ መከታተል ይቻላል። ወደ ሌሎች ጉዳዮች ልለፍ። የቢሮ የገቢ መሰብሰብ አቅሙ ከፍ እያለ ይመጣም አቶ ቢኒያም እንደሚያውቁት አዲስ አበባ ካላት ኢኮኖሚ ወይም ከምታመነጨው አንጻር ገቢ በትክክል እየተሰበሰበ ነው ብሎ መውሰድ ይቻላል ወይ? በተለይ ውዝፍ ክፍያዎች ከጊዜ ወደ ጊዜ ከፍተኛ ጭማሪ አለባቸው። እንግዲህ በአጠቃላይ ስንመለከት በ2016 ዓ.ም ወደ 12.4 ቢሊዮን ብር አካባቢ ውዝፍ ዕዳ ነበር። በ2017 ዓ.ም ይህንን በመቀነስ ወደ 5.94 ቢሊዮን ብር መሰብሰብ ተቻለ። ውዝፍ ሆኖ ወደ 6.51 ቢሊዮን ብር ወደ 2018 በጀት ዓመት ተሻግሯል። መረጃዎችን ለማየት እንደቻልኩት አጠቃላይ ካለው 21.9 ቢሊዮን ብር ውዝፍ ዕዳ 8.6% ብቻ ነው መሰብሰብ የተቻለውና ይሄ የውዝፍ ዕዳ በተመለከተ እስከ መቼ ነው እየተንከባለለ የሚቆየው? አሁን ያለው ውዝፍ ዕዳም እንዳነሳሁት ወደ 21.9 ቢሊዮን ብር ያክል ነው እየተመለከትን ያለ ነው። 39.27% ብቻ ነው መሰብሰብ የቻላችሁት። እስከ መቼ ነው በዚህ መልኩ የሚቀጥለው የሚለውን ጥያቄ ያዙልኝ። ስልክ ላይ መስመር ላይ ስልክ ስላለ ስልክ እንቀበል። ሄሎ፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ማን እንበል?
ሰይድ እባላለሁ ከአዲስ አበባ።
አቶ ሰይድ ጥያቄዎት ምንድን ነው?
ጥያቄ ያው አዲስ አበባ ገቢዎች ቢሮ በተለይ ክቡር አቶ ቢኒያም እዚህ ስራ ላይ ከገቡ ጀምሮ ብዙ ለውጥ እየታየበት ነው። በጣም ደስ የሚል ነው።
እሺ፣
ሪፎርሙም ጥሩ ነው። ሰራተኛው ላይም ያለ ጥሩ ነው። በተለይ መርካቶ ቁጥር 1 እና ቁጥር 2ን ያው አሁን በተባለው ልክ መደረጉ በጣም የሚያስደስት ነው። ግን አቶ ቢኒያምን አንደኛ የዚህ የኦዲተር ሰራተኞች ላይ ብዙ ሰው ቅሬታ ያለበት ኦዲተር ላይ ነው። ያ ኦዲተሮች ላይ ክቡር አቶ ቢኒያም እንዴት እያዩት ነው? ሁሉም ቅሬታ ላይ
ምንድን ነው አቶ ሰይድ እስኪ ሰፋ አድርገው ያቅርቡልን። ምንድን ነው የተፈጠረው? ኦዲተሮች ምን ችግር ፈጠሩ? ምንድን ነው የሚታየው ጉድለት?
ሰነድ ላይ ለምሳሌ አሁን አንድ ደንበኛ ሰነዱን ያቀርባል። ሰነዱን ሲያቀርብ በደንብ አድርገው አያዩትም። በቃ ዝም ብሎ በመሰለኝ አድርገው ውሳኔውን ያሳርፋሉ። ያ ኦዲተር ውሳኔውን ደግሞ ወደ ቅሬታ ይሄዳል በብዛት ያለው ማህበረሰብ ላይ ማለት ነው። ስለዚህ ኦዲተሮቹ በደንብ አድርገው የደንበኞችን እያዩ አይደሉም፣ እየፈቱትም አይደሉም። ስለዚህ ክቡር አቶ ቢኒያም እዚህ ኦዲተር ሰራተኞች ላይ ምናልባት በደንብ አድርጎ ቢፈተሽ የሚል በተለይ branch ላይ አካባቢ ላይ ያሉት ላይ ነው። የተቀረ አዲስ አበባ ገቢዎች ቢሮ ለከተማ ልማት ለተለያዩ ነገሮች እየተደረገ ያለው በጣም የሚያስደስት ከቀድሞ በነበረው አመራር ይልቅ አሁን ለውጥ እየመጣበት ነው እና እኔ ሳላመሰግናቸው አላልፍም ለማለት ነው። አመሰግናለሁ።
ስለ ደወሉ ከልብ እናመሰግናለን። ምላሹን ያገኛሉ። ይከታተሉን። አቶ ቢኒያም ቀደም ብዬ ወደ አነሳሁት ልሂድ። ውዝፍ ዕዳ እየተሰበሰበ አይደለም በበቂ ሁኔታ። አጠቃላይ ካለው 21.9 ቢሊዮን ብር ውዝፍ ዕዳ 8.6 ቢሊዮን ወይም 39.27% ብቻ ነው መሰብሰብ የቻላችሁት። እስከ መቼ ነው እየተንከባለለ የሚመጣ? በዚህ ሂደት ላይ አንዳንዶቹ የይርጋ ጊዜያቸው እየደረሰ አይደለም የሚል ጥያቄ ነው ያነሳሁት።
ከውዝፍ ዕዳ ጋር በተያያዘ ያለው አጠቃላይ ዕዳ ከዚህም በላይ ነው። ቅድም እንደገለጽኩትኝ የአጠቃላይ የውዝፍ ዕዳ የምንከታተልበት ሶፍትዌር አበልጽገን ከተማው ላይ ያለውን ዕዳ በሙሉ ለመመዝገብ ጥረት አድርገናል። ወደ 30 ቢሊዮን ብር አካባቢ የሚሆን ዕዳ ውዝፍ ዕዳ የተከማቸ እንዳለ በ system ኡ ላይ መዝግበን ጨርሰናል። ከዚህ ውስጥ እንግዲህ ቅድም እንደገለጽከው በ2017 8.7 ቢሊዮን ብር ብቻ ነው የተሰበሰበው። በእርግጥ የውዝፍ ዕዳ የሚባለው ውስጡ ቅጣት አለ። ቅጣት በአብዛኛው በምክንያት የሚነሳ ነው የሚሆነው። እሱን ቀንሰን በምናይበት ጊዜ እዚህ ላይ ያለው ትልቁ ችግር ምንድን ነው? የግብር ከፋዮቹ ስራ ከሰሩ በኋላ ለመንግስት የሚገባውን ግብር ሳይከፍሉ የሚጠፉበት ሁኔታ አለ። ንብረት ለማፈላለግ በምናደርገውም ጥረት ደግሞ ንብረቶች በአግባቡ እያገኘን አይደለም። ነገር ግን ለዚህ ዋናው ከምንጩ ቀድመን መስራት የነበረብን ስራ ሳንሰራ መቆየታችን ያመጣው
በቂ ክትትል አይደረግም። ምንድን ነው ማለት ሰዎች ሀገር ለቀው እየጠፉ ነው፣ ከተማውን ጥለው እየወጡ ነው፣ ሀብት የላቸውም። ለምንድን ነው በዚህ ደረጃ በርከት ያለ ሀብት ነው። እሱም እንዳነሱት ወደ 30 ቢሊዮን ብር ነው። ያው ቅድም ስንደምረው ወደዛ ነው የሚመጣው። እንደውም በ system ና በወረቀት መካከል የውዝፍ ዕዳውም ልዩነት እንዳለበት ነው የሚያሳየውና ችግሩ ከምንድን ነው? ምናልባት ከባለሙያዎቹ ጋር በተያያዘ የሚፈጠር ችግር ነው ወይንስ የሰዎቹ ብቻ አድራሻቸውን መቀየር የፈጠረው ተጽዕኖ ነው?
የመጀመሪያው ችግር መረጃ ማጥራት ላይ የነበረው ችግር ነው። ከተማው ላይ ምን ያክል ውዝፍ ዕዳ ነው ያለው የሚለውን የማጥራት ችግር የነበረው፣ ያው መረጃ ሲኖር ነው ወደ ክትትል የሚካሄደው። ይህን ችግር ቀርፈናል። በ system መዝግበን ጨርሰናል። ቀጥሎ እንግዲህ እነዛ ዕዳ ያለባቸውን ሰዎች የመፈለግ ስራ ነው የሰራነው። ከዚህ ውስጥ አግኝተን ያስከፈልነው ወደ 8.7 ቢሊዮን ብር ነው። ቀጥለን የሄድነው እንግዲህ እነዚህ ዕዳ ያለባቸውን ሰዎች ንብረት የማፈላለግ ስራ ነው ስንሰራ የቆየነው። በርካታ መኪኖች አግኝተን ከትራፊክ ፖሊስ ጋር ተነጋግረን ይዘን ሸጠን የመንግስትን ግብር ለማስከፈል ጥረት አድርገናል። ይሄ ስራ አሁንም ተጠናክሮ እየቀጠለ ነው ያለው። ያላቸውን ንብረት ያላቸውን ቤት የማፈላለግ ስራ የተሰራ ነው ያለው። ጎን ለጎን ደግሞ
ወደ እንትን ሳይሄድ አቶ ይቅርታ ስላቋረጥኩት ወደ ይርጋ እየሄደ ነው። አንዳንዶቹ የተንከባለለ ነው። 3-4 ዓመት ላይ እንኳን ከ2015 ጀምሮ ባለፈው በነበረው ውይይት አንስቻለሁ። 2016ም ቀጠለ፣ 2017ም አሁን 2018ም ተሻገረ። ወደ ይርጋ ሳይመጣ ሀብቱን በተገቢ መልኩ ለከተማው ገቢ ማድረግ አይቻልም?
አዎ፣ እሱ ነው እየገለጽኩ ያለሁት። እንግዲህ የመጀመሪያ የመረጃ issue solve አድርገናል። ቀጥለን እንግዲህ ይህን ዕዳ ያለባቸውን ሰዎች ንብረት የማፈላለግ ስራን የምንሰራው። እንግዲህ check በምናደርግበት ጊዜ አብዛኞቹ ሰዎች አሁን በሚሰሩበት የንግድ ቦታ ላይ የሉም፣ physically የሉም። የሌለ ሰው ነው የምንፈልገው ማለት ነው። ተጠቅሞ የመንግስትን ግብር ሳይከፍል የጠፋ ሰው ነው የምናፈላልገው። ስለዚህ ግለሰቦቹ በአንድ በኩል ትልልቅ ገንዘብ ያላቸውንና ያልከፈሉትን ከሀገር እንዳይወጡ ትዕዛዝ አስተላልፈን ታግደዋል። በሌላ በኩል ደግሞ ንብረታቸውን የማፈላለግ ስራ እየሰራን ያለ ነው። ያገድናቸው መኪኖች አሉ። ወደ 200 የሚሆኑ መኪኖች አግደን፣ ነገር ግን መኪኖቹን አሳዶ የማግኘት ስራ ከትራፊክ ፖሊስ ጋር እየተነጋገርን ያለ ነው። ስለዚህ በአንድ በኩል ንብረት የማፈላለግ፣ በሌላ በኩል ደግሞ ያን እስክናደርግ ደግሞ ድረስ ትልቅ ዕዳ ያለባቸው ከሀገር እንዳይወጡ አግደን እየተከታተልን ያለ ነው። Fundamentally ግን ከዚህ በኋላ የችግር እንዳይከሰት ከስር ከስር የምንወስናቸውን ውሳኔዎች በ60 ቀን ውስጥ የማስከፈል ስርዓትን ዘርግተን እየሰራን ያለ ነው። እዳው እየተጨመረ እንዳይሄድ አንድ ውሳኔ በ60 ቀናት ውስጥ ወደ መንግስት እንዲሰበሰብ የሚያደርግ አሰራር ዘርግተን ችግሩን ከስር መሰረቱ ለመቅረፍ ስራዎች እየሰራን ነው።
እንዲሁ አቶ ቢኒያም ለም ጥያቄ አለ። ከዚህ ከገንዘብ ጋር የተያያዘ ወይም ውዝፍ ዕዳ ጋር በተያያዘ ግብራቸውን ያሳወቁ ግብር ከፋዮች ያቀረቡት የሂሳብ መግለጫ እውነተኛና ትክክለኛ መሆናቸው በአግባቡ ሳይረጋገጥ ይላል የግብር ውሳኔ በመሰጠቱ ከቤት ኪራይና ከንግድ ገቢ ግብር ለመንግስት ገቢ መደረግ ያለበት በድምሩ 3.6 ሚሊዮን ብር ሳይሰበሰብ የቀረ ሲሆን ከተጨማሪ እሴት ታክስ፣ turnover tax፣ ከቴምብር ቀረጥ በድምሩ 2.3 ሚሊዮን ብር በጠቅላላው 6 ቢሊዮን ብር በላይ ሳይሰበሰብ ቀርቷል። ለምን በወቅቱ መሰብሰብ አልተቻለም የሚል ዋናው ኦዲተር መስሪያ ቤት ይህን ጥያቄ አቅርቧልና እዚህ ላይ የተፈጠረው ችግር ምንድን ነው?
ከቴምብር ቀረጥ ጋር የተያያዘ፣ ያው ቴምብር ቀረጥ ማለት ከብድር ጋር የተያያዘ ግብር ነው። ያው እቅድ ተይዞ ነበረ። ነገር ግን የብድር አጠቃላይ አገሪቷ ላይ የነበረውን የሪፎርም ተከትሎ የውጭ ምንዛሪ ሁኔታውን ለማረጋጋት ሲባል በተወሰነ መንገድ ብድር ላይ ያዝ ተብሎ ስለነበረ ከዛ የሚገኝ ቀረጥ ነው በዋናነት እቅዱ ዝቅ ያደረገው። ነገር ግን ያን እቅድ እኛ በሌሎች እቅዶች አካክሰን አጠቃላይ የከተማው አፈጻጸም ከ100% በላይ ነው ገቢዎች የሰበሰበውና እንደዚህ አይነት ነገሮች ያጋጥማሉ። ገቢ ላይ መጀመሪያ እቅድ ከገባህ በኋላ መሀል ላይ የመጀመሪያ ላሰብካቸው issue ዎች ሲያጋጥሙ አንዱ ላይ ያቀድከውን እቅድ በሌላው ለማጣጣትና አጠቃላይ እቅዱን ለማሳካት ጥረት ማድረግ ያስፈልጋል። እኛ እቅዱን መሀል ላይ revise አድርገን አዎ በሱ ነው በዋናነት።
ስለዚህ ጉድለቱ የተፈጠረው በዚህ ምክንያት ነው። መልካም። እኔ አንድ ነጥብ ማንሳት እፈልጋለሁ አቶ ቢኒያም። የግብር ይግባኝ ሰሚ ኮሚሽን አለ። እሱ ውሳኔ ያሳልፋል። እሱ ውሳኔ ያሳለፈ ወይም እናንተ የሰጣችሁትን የግብር ተመን ይሄ መቀጠል አለበት ብሎ ውሳኔ ባሳለፈበት ወቅት ላይ ተከታትሎ የቅርንጫፍ መስሪያ ቤቶቹ ገንዘብ የመሰብሰብ አቅማቸው ምን ያክል ነው? በትክክል እንደዚህ አይነት ውሳኔዎችን የፍርድ ቤት ውሳኔዎችን እየተፈጸመ ነው ወይ የሚገኘው?
እንግዲህ ያው ግብር ይግባኝ ላይ ሰው ማንኛውም ግብር ከፋይ ውሳኔ ከተሰጠው በኋላ በታክስ ኦዲትም በ investigation ም በአወሳሰንም በዛ ውሳኔ ላይ ቅር ከተሰኘ ቅሬታ ማቅረብ ይችላል። ከቅሬታ ቀጥሎ ደግሞ ወደ ግብር ይግባኝ ሰሚ ነው የሚሄደው። ግብር ይግባኝ ሲሄድ 50%ቱን ከፍሎ ነው የሚሄደው። ብዙ ጊዜ ሰው በቅሬታ ነው እየተስተናገደ ያለው አሁን ባለው ተጨባጭ ሁኔታ። እኛም ቅድም ለማንሳት እንደሞከርኩት ከቀረበልን ቅሬታ መካከል ወደ ከ55 እስከ 60% የሚሆነውን ማስተካከያ በማድረግ የግብር ከፋዩን ጥያቄ ለመመለስ ጥረት አድርገናል። ከዚህ በላይ ሄዶ በግብር ይግባኝ ኮሚሽን የሚወሰኑ ውሳኔዎች ግን ከስር ከስር እየተከታተልን እያስፈጸምን ነው ያለነው። በዚህ ላይ ብዙ የጎላ ክፍተት የለብንም።
እኔ አቶ ቢኒያም የዚህ ላይ ደግሞ የተጎላ ክፍተት መኖሩን የሚያረጋግጥ መረጃ ስለያዝኩ ነው ጥያቄ ያነሳሁት። ከ2012 እስከ 2016 በተለይ የለሚ ኩራ ቅርንጫፍ ጽሕፈት ቤት እየተከታተላችሁ ከሆነ ይህንን ስልክም ስላለ መደወል ትችላላችሁ። ለምሳሌ በለሚ ኩራ ክፍለ ከተማ ወረዳ 9 ነዋሪ የሆኑት አቶ ውድነህ ተመቸውና መሰረት ሻምበል የተባሉ ግለሰብ የኪራይ ገቢ ግብር በተመለከተ የታክስ ይግባኝ ኮሚሽን ባስቻለው ችሎት የገቢ መስሪያ ቤቱ ውሳኔ ያጸና ቢሆንም ገቢ መሰብሰብ የነበረበት 4,195,017 ብር ከ72 ሳንቲም ገቢ መሆን አልቻለም። ከ2012 እስከ 2016 የተከባለለ አሁንም ድረስ ውሳኔ አልተሰጠም። የክፍለ ከተማው ጸረ ሙስና፣ የወረዳው ጸረ ሙስና ይህን ጉዳይ ቢከታተለውም የገቢዎች ቅርንጫፍ ጽሕፈት ቤት ግን ይህንን ተከታትሎ ማስፈጸም አልቻለም እና እንደዚህ አይነት ውሳኔ ማስፈጸም በማይችሉ ቅርንጫፍ ጽሕፈት ቤቶች ላይ ምን እርምጃ የተወሰደ ነው አቶ ቢኒያም?
እንግዲህ ቅድም እንደገለጽኩትኝ የግብር ይግባኝ ኮሚሽን ላይ ሰው ሲሄድ 50%ቱን ከፍሎ ነው የሚሄደው። ውሳኔው ለእኛም እንደደረሰን የማስከፈል ስራ እየሰራን ያለ ነው። ይህን specific case በተመለከተ አጣርተን ተገቢውን ማስተካከያ እናደርጋለን። በጥቅሉ ግን እኔ ያለኝ መረጃ የሚያሳየው ከግብር ይግባኝ ተወስኖ የሚመጡ ውሳኔዎች አብዛኞቹ የማስከፈል ስራ የተሰራ ነው ያለው።
እንደው ይሄ እንደው የኪራይ ስለሆነ ቤቱ መሬት ላይ ስላለን ይሄን ጥያቄ በደንብ ማሳያ ይሆናል።
ትክክል።
ወደ 4 ሚሊዮን ብር ነው ከ2012 ጀምሮ የተንከባለለ የመጣ ገንዘብ ነው በሁለት ግለሰቦች ሰነዱም እጄ ላይ ስለሚገኝ ያቀረብኩትና እንዲህ አይነት ነገሮች ክትትል ያስፈልጋቸዋል የሚለውን እንዲወሰድ ስለፈለግኩ ነው። መስመር ላይ ስልክ ሳለ ስልክ እንቀበል። ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል? ከየት ነው?
ከበደ ነኝ ከዚሁ ከአዲስ አበባ።
አቶ ከበደ ጥያቄዎት ምንድን ነው?
አንድ ሁለት ሶስት ጥያቄዎች አሉኝ። አመሰግናለሁ። በመጀመሪያ አዲስ ሚዲያ ኔትወርክ በዚህ ተገልጋይ አገልጋይ በሚል ከህብረተሰቡ ጋር በዚህ መልኩ ስራውን በጥሩ ሁኔታ ቀጥሏል። እናመሰግን እንወዳለን። የመጀመሪያ ጥያቄ ብዙ ጊዜ ከዚህ ከንግድ system ጋር በተያያዘ አንዳንድ ካፌም ሬስቶራንቶች የምንበል ሌሎች አገልግሎቶች ወደ ንግዱ system ገብተው ወደ ገቢው system ሳይገቡ ብዙ ጊዜ ይቆያሉ። በተለያየ ምክንያት ክትትል ይደረጋሉ። እንደዚህ አይነት ነገር እኔም ስለገጠመኝ ማለት ነው። ሌላው ደግሞ ከዚህ ከገቢ ባለሙያዎች ጋር በተያያዘ ነው። ብዙ ጊዜ የገቢ ባለሙያዎች ከባለ ጉዳይ ጋር እንደሚደራደሩ በሰፊው ይነገራል። ከልክ በላይ የሆነ ሀብትም እንዳካበቱ ይሰማል። ከዛም ባለፈ እናስቀንስላቸዋለን በማለት ከባለ ጉዳይ ጋር ድርድር እንደሚያደርጉ፣ በዚህም የመንግስት ሊያገኝ የሚገባውን ገቢ እንደሚያጣ ይነገራል ብዙ ጊዜ እና ክትትል ታደርጋላችሁ፣ የባለሙያዎቻችሁ ምን ያህል ታውቃላችሁ የሚል ነው። ሶስተኛው ከዚህም ተቀራራቢ ተመሳሳይ የሆነ ጥያቄ ነው። አሁንም ባለሙያዎቻችሁ ሁሉም ማለት ባይቻልም በአብዛኛው የማህበር ቤት እንዳላቸው፣ ተሽከርካሪ እንዳላቸው ይነገራል እና የገቢ ምንጮቻቸው ምንድን ነው? የእናንተ ባለሙያዎች በተለየ መልኩ ከሌላው civil servant በዚህ መልኩ ሀብት ሊያካብቱ የቻሉበትን ነገር ቢነግሩም ማለት ነው። ከዛ ባለፈ ግን ከዚህ ከተቋሙ አሁንም ከደላላ ሰንሰለት ምን ያህል ተላቋል ማለት እንችላለን? አንዳንድ ተገልጋዮች በደላላ ተንተራሰው ከደላላ ጋር ተስታከው ነው አገልግሎት እንደሚያገኙ የሚነገረው። ሌላው ደግሞ ምንድነው አንድ የመጨረሻ ጥያቄ ማድረገው የአየር ሰዓቱን ብዙ እንዳልሻማ፣ አሁንም የመንግስት በአብዛኛው እንግዲህ ስራዎችን መሰረተ ልማት የምናሟላው በርካታ ስራዎች በሀገሪቱ እንደ ኋላ ቀር ሀገር የምንሰራው ከገቢ ጋር ከመሆኑ ጋር በተያያዘ ግንዛቤ ከመፍጠር ጋር በተያያዘ ከንግዱ ማህበረሰብ ጋር ምን እየተሰራ ነው? ግንዛቤ ከመፍጠር ጋር ገቢ እንግዲህ ለአንድ ሀገር ወሳኝ ከመሆኑ ጋር ተያይዞ ገቢ እያንዳንዱ የንግዱ ማህበረሰብ መክፈል እንዳለበት ምን ያህል ግንዛቤ ታስጨብጣላችሁ የሚለውን ነገር ለማንሳት ነው። በጣም አመሰግናለሁ።
ስለ ደወሉ ከልብ እናመሰግናለን። አቶ ቢኒያም ምላሽ ይሰጣሉ፣ ይከታተሉን። ስለዚህ አቶ ቢኒያም ቀደም ብዬ ያነሳኋቸው ሀሳቦች ጋር ከተስማማን በቀጣይ በተናጠል ጉዳዮችን ታይቶ እርምጃ እንዲወስዱ ቃል ከገቡልኝ ወደ ሌሎች ጉዳዮች እንለፍ። የአቶ ሰይድ የተባሉ ደዋያችን አስተያየት ምላሽ ስጥበትና ወደ እሱ እንደ አቶ ሰይድ ያነሷቸው በተለይ መርካቶ ቁጥር 1ና ቁጥር 2 ላይ የተደረገው ለውጥ መልካም እንደሆነ አንስተው የኦዲት ሰራተኞች ግን ሰነዱን በአግባቡ እየፈተሹት አይደለም፣ በዚህ ምክንያት ነው የቅሬታ እየተፈጠረ ያለ የሚል ነገር ያላቸውና በእናንተ በኩል ከዚህ አንጻር እየተደረገ ያለው ክትትል ምን ይመስላል?
እሺ፣ የአቶ ሰይድ ጥያቄ ከአቶ ከበደም ጋር የሚያያዝ ስለሆነ አብሬ ለመመለስ ጥረት አደርጋለሁ። እንግዲህ ያው በገቢ መስሪያ ቤቱ ግብር የሚወሰነው በሶስት መንገድ ነው። አንዱ በግብር አወሳሰን ላይ ይወሰናል። ሁለተኛ ከታክስ ኦዲት ጋር የተያያዘ ነው። ሶስተኛው የ investigation ነው። በጣም በተደጋጋሚ ለሌብነት ለብልሹ አሰራር ጋር በተያያዘ ችግር የሚነሳው ከታክስ ኦዲት ጋር የተያያዙ ችግሮች ናቸው።
እኛ ይህን ችግር ለመቅረፍ fundamental የሆኑ እርምጃዎች እየወሰድን ነው ያለነው። መጀመሪያ የሰራነው ምንድን ነው? ለሌብነትና ለድርድር በግብር ከፋዩና በእኛ ኦዲተሮች መካከል ለድርድር በር የከፈቱ ነገሮች ምንድን ናቸው የሚለውን ለማጥናት ጥረት አድርገናል። ይህም በምናይበት ጊዜ አንዱ ትልቁ ለድርድር በር የከፈተው የምንጠቀማቸው አሰራሮች ግልጽ ያለመሆን፣ ለውሳኔ አሻሚ የመሆን ችግሮች እንዳሉባቸው ለይተናል። ስለዚህ ይህን ችግር የሚቀርፉ 24 አሰራሮች አጥንተን ተግባራዊ አድርገናል። እነዚህ 24 አሰራሮች በዋናነት ለውሳኔ አሻሚ የሆኑ ጉዳዮችን solve የምናደርግባቸው እንዲሁም ደግሞ በውሳኔ በሚሰጥ ጊዜ ደግሞ ለብልሽትና ለሌብነት በር የከፈቱ አሰራሮች የምንቀርፍበት ነው። የተወሰኑ ማሳያዎችን ላንሳ። ለድርድር በር የሚከፍቱ የምንላቸው ለምሳሌ አንድ የግለሰብ ንግድ የሚሰራ ማንኛውም ግለሰብ ኦዲት በሚደረግ ጊዜ ባንክ አካውንቱ ላይ የሚገኙ ገንዘቦችን ምንጫቸውን justify የማድረግ ኃላፊነት አለበት። ሕጉ የሚለው ከንግድ እንቅስቃሴ ውጪ የተገኘ ገንዘብ ከሆነ ከንግድ እንቅስቃሴ ውጪ ከየት እንደመጣ በመረጃ አስደግፎ ማሳየት አለበት ይላል። አሁን እዚህ ላይ ነው አንዱ ትልቁ ክርክር የሚነሳው። ስለዚህ ኦዲተሮቹም ይህን ክፍተት ተጠቅመው የምታቀርበው መረጃ ይሄ ገንዘብ ባንክ ላይ የታየው ገንዘብ ከንግድ እንቅስቃሴ ጋር የተያያዘ አይደለም፣ በተለያየ መንገድ ያገኘሁት ነው፣ ወይ ከዘመድ ያገኘሁት ነው፣ ወይ ከውርስ ያገኘሁት ነው፣ ወይ ከዕቁብ ያገኘሁት ነው፣ ወይ ከውጭ ሀገር ያገኘሁት ነው ብለህ የምታቀርበውን መረጃ በጣም subjective ስለሆነ አንዱ ኦዲተር ተቀብሎ ሊያጸድቀው ይችላል፣ ሌላኛው ኦዲተር ደግሞ ሊጥለው ይችላል። ስለዚህ እነዚህን የመሳሰሉ ችግሮችን ለመቅረፍ
ስለዚህ ለድርድር ክፍት የሆነን በምን ተዘጋ? ይሄ ድርድር?
ክፍት የነበሩትን በዘረጋናቸው 24 አሰራሮች ላይ አንድ ግብር ከፋይ ባንክ ላይ ያለውን ገንዘብ ምን ምን መስፈርቶችን ሲያሟላ ነው ግብር የማይጣልበት፣ ምን ምን ጉዳዮችን ሲያሟላ ደግሞ ይጣልበታል የሚለውን በዝርዝር ጽፈን ለሁሉም ግብር ከፋይ በ social media ም የለቀቅንበት ሁኔታ ነው ያለው። ስለዚህ አንዱ ከሌብነትና ብልሹ አሰራር ጋር በተያያዘ ያለው ችግር ምንድን ነው? የምንጠቀማቸው አሰራሮች ግልጽ ያለመሆን፣ ለውሳኔ አሻሚ መሆን፣ ይሄ ደግሞ ለድርድር በር ከፍቷል። ስለዚህ ይህን ችግር ለመቅረፍ ኦዲተርን መቅጣት ብቻ ሳይሆን ከምንጩ ችግሩን ለመቅረፍ የሚያስችሉ አሰራሮች ተዘርግተዋል።
ሶስት አራት account ያላቸው ሰዎች እንዴት ነው የምታስተናግዷቸው? ለምሳሌ አቶ ቢኒያም፣ እርሶም በግልጽ ከተማ ውስጥ የሚፈጸም ስለሆነ ላንሳው። ከመኪና ሽያጭ ጋር በተያያዘ መኪና ሽያጭ ስትሄድ ቀጥታ ገንዘቡን በአንድ account እንድታስገባ አይፈቅዱልህም። ሶስት አራት account ይሰጥሃል። ድርድሩም አለው። ደረሰኝ ትፈልጋለህ አትፈልግም፣ ደረሰኝ አንሰጥህም ይሄን ካልክ፣ ደረሰኝ ካልክ ይሄን ያክል ሚሊዮን ይጨምርብሃል የሚል ግልጽ ድርድር ነው። ማንም ሰው መኪና ሻጮች ጋር ሄዶ ቢያይ ይህን ይችላል ማረጋገጥ ይችላል። በተመሳሳይ የቤት ሽያጭም ሲከናወን በአንድ account እንዲገባ አይደረግም። በሶስት የተለያዩ ወይም አራት ባንኮች በተለያዩ ባንኮች ነው እንዲገባ የሚደረገውና ይህንስ እንዴት ነው ተከታትሎ ችግሩ እንዳለ ከምንጩ ከታወቀ በምን መንገድ ነው እየተከታተላችሁት ያላችሁት?
ከመኪና ሻጮች ጋር በተያያዘ አዲስ አበባ አስተዳደር በ2015 ያጠናው የገበያ ጥናት ፎርሙላ አለ። በ2017 ያንን ፎርሙላ ተግባራዊ አድርገናል። እስከ 2016 አልተተገበረም ነበር። በ2017 ተግባራዊ አድርገናል። ስለዚህ ማንኛውም መኪና ሻጭ ያቀረበውን under invoice ትተን በአጠናነው ጥናት መሰረት የተሰወረውን ገቢ ሰብስበናል። ከዚህም ከ700 ሚሊየን ብር በላይ ከመኪና አስመጪዎች ብቻ እነሱ ካቀረቡት ገንዘብ የተሰወረውን ገንዘብ መሰብሰብ አስችሎናል። ከቤት ጋር በተያያዘ ተመሳሳይ ከተማ አስተዳደሩ አካባቢዎችን location based ባረገ መንገድ የቤት ሽያጭ ዋጋ ያጠናበት ሁኔታ ነው ያለው። እሱም ፎርሙላ ተከትለን ነው የምንሰራው።
ምን ያህል በቂ ነው ፎርሙላው አቶ ቢኒያም? ሲታይ በአራትና አምስት account እንዲገባ ማድረግ አላማው መጀመሪያ መንግስት የሚያገኘውን ግብር ለመሰወር የሚደረግ ስራ መሆኑ ግልጽ ነው። ስለዚህ ምን ያህል ከምታስቡት አንጻር በቂ ግብር ተገኝቷል ብሎ መውሰድ ይቻላል?
ከመኪና አስመጪዎች ጋር በተያያዘ እንደ ከተማ አስተዳደር ተገቢውን ስራ ሰርተን ለመንግስት ሊገባ የነበረውን ገንዘብ በአግባቡ ሰብስበናል ብዬ ነው የማምነው።
እኔ ከመኪኖች ጋር አብሬ ሳንወጣ እንሂድ። አሁን በአዲሱ አዋጅ መሰረት PLC በግለሰብ ደረጃ ተፈቅዷል። አብዛኞቹ የመኪና ሻጮች ወደ ፌዴራል እያዞሩ ነው የሚገኙት። እንግዲህ የፌዴራል መንግስቱ ደግሞ ትኩረቱን ስናይ ትላልቅ አቅም የሚፈጥሩ ወይም ትላልቅ ገቢ የሚገኝባቸው አካባቢ ላይ ትኩረት አድርጎ ይሰራል። ልክ እንደ ቴሌ፣ እንደ አየር መንገድ የ treasury ፍላጎቱን ሊያሟሉ የሚችሉ አካላት ላይ ትኩረት ስለሚያደርግ እነዚህ አዲስ አበባን እየሸሹ፣ አንዳንዶቹም ደግሞ ከአዲስ አበባ ወጣ ብለው በሚገኙ አካባቢዎች ጭምር ፍቃድና እያወጡ የሚሰሩበት ሁኔታዎች የተፈጠሩ አሉና ይህንንስ ተቀናጅቶ ከመስራት አንጻር ምንድን ነው እየተወሰደ ያለው?
የክልል ንግድ ፈቃድ ያላቸው አዲስ አበባ ላይ የሚሰሩ ማንኛውም ነጋዴዎች ለከተማ አስተዳደሩ ግብር መክፈል በሕጉ ይደነገግባቸዋል። PLC ዎች በተመለከተ ለፌዴራል መንግስት ነው የሚከፍሉት።
ነገር ግን መኪና ሻጮችን በተመለከተ data ውን እኔም check ለማድረግ ሞክሬያለሁ። ያን ያህል የጎላ ቀደም ሲል sole የነበረ አሁን እኛ በመጣነው አሰራር ምክንያት ወደ PLC ሄደ significant የሆነ number data ው አያሳይም። ያንን
በቅርብ ያለው ነገር ግን አብዛኞቹ ወደ PLC እንዲሄዱ ነው እኔ የተመለከትኩት። ምናልባት የሀሳብ ልዩነቶች ካሉ እናስታርቀዋለን። ወደ አቶ ከበደ ሀሳቦች እንመለስ።
እንግዲህ ቅድም ለማንሳት እንደሞከርኩትኝ ከሌብነትና ብልሹ አሰራር ጋር በተያያዘ የከተማችን ነዋሪም ግብር ከፋዮቹም እንዲገነዘባቸው የምንፈልጋቸው ጉዳዮች አሉ። በተለይ ግብር ከፋዩ በአንድ በኩል የግልጸኝነት የሚፈልጉ አሰራሮችን ዘርግተን ለግብር ከፋዩ ይፋ አድርገናል። ከኦዲተሮችን በተመለከተ ደጋግሞ የሚነሳውን ችግር ለመቅረፍ በአንድ በኩል አሰራሮችን ግልጽ አድርገናል። ቀጥለን ደግሞ ማንኛውም ኦዲተር የሚወስነውን ውሳኔ በሁለት አካላት ጥራቱን የማረጋገጥ ስራ እየሰራን ያለ ነው። በአንድ በኩል በከተማ ደረጃ ቅድም እንዳነሳሁትኝ የታክስ ውሳኔዎችን ጥራት የሚያረጋግጥ የስራ ክፍል አለን። ቀደም ሲል ያልነበረ ነው፣ አዲስ ነው። ስለዚህ ማንኛውም ኦዲተር የሚወስነው ውሳኔ በዚህ የጥራት ክፍል ይረጋገጣል ማለት ነው። ስለዚህ በግብር ከፋይና በኦዲተር መካከል ድርድር ተደርጎ ገቢ ተቀንሶ ቢወሰንም በዚህ በጥራት ክፍል ድጋሚ check እያደረግን ከነቅጣቱ እያስከፈልን ያለንበት ሁኔታ ነው ያለው።
እንደው የጥራት ክፍሉ ምን ያህል አቅም አጎልብቷል? አቶ ቢኒያም፣ እኔም የእርሶ ቢሮ መጥቼ ተዘዋውሬ ስመለከት የጥራት ክፍሉ አቅሙ ምን ያክል ነው? ቀድሞ የተወሰነው ውሳኔ አርሞ ከማስተካከል አንጻር በቂ የጥራት ኦዲት ነው እየተደረገ ያለው?
እዚህ ላይ በጣም ትልቅ ስራ እየሰራን ነው ያለነው። ካሉን ኦዲተሮች መካከል በስነ ምግባራቸውም በልምዳቸው በጣም የተሻሉ ልጆች ነው ያስገባነው። የስራ ክፍሉ ላይ ስራ ከጀመረ ጀምሮ እንኳን check ባደረጋቸው ውሳኔዎች ላይ በጣም በርካታ ገንዘቦች አላግባብ የተሰወረው ለመመለስ ችለናል። በሌላ በኩል ደግሞ ግብር ከፋዩ ላይ አላግባብ ጫና ተደርጎ ደግሞ ከፍ ብሎ የተወሰኑ ውሳኔ ደግሞ በቅሬታ ክፍል አይተን ማስተካከያ እያደረግን ያለ ነው። ስለዚህ ግብር ከፋዩ በታማኝነት አልደራደርም ብሎ አላግባብ የተወሰነበትን ውሳኔ በቅሬታ ክፍል እያስተካከልን ያለ ነው። በግብር ከፋይና በእኛ ኦዲተር መካከል ደግሞ ለድርድር በር የሚከፍቱ ጉዳዮችን በአሰራር ዘግተናል። ያንን አልፎ የሚወሰኑ ውሳኔዎችንና ሌብነት የሚፈጸምባቸውን ጉዳዮች ደግሞ በጥራት ክፍሉ እያረጋገጥን ከነቅጣቱ ግብሩን የማስከፈል ይህን ስራ የሰሩ ኦዲተሮችን ደግሞ ተጠያቂ እያደረግን ያለ ነው። በዚህ በ2017 ብቻ 215 ሰራተኞቻችንን ተጠያቂ አድርገናል። ከጽሁፍ ማስጠንቀቂያ ጀምሮ እጅ ከፍንጅ ተይዘው በፖሊስ ቁጥጥር ስር የዋሉም አሉ ማለት ነው። ይሄ በአንድ በኩል በዘረጋነው አሰራር መሰረት ፈልፍለን ያወጣነው ነው። በሌላ በኩል ደግሞ ግብር ከፋዩ በሰጠን ጥቆማ መሰረት ያመጣነው ነው ማለት ነው። ስለዚህ ከስነ ምግባር ችግር ጋር በተያያዘ በአንድ በኩል አሰራር ዘርግተን፣ ሁለተኛ በአደረጃጀቱ አማካኝነት ቀጥሮ ይህን የተላለፉትን ደግሞ በመቀናጀት የተጠያቂነት ስርዓት ለማስፈን ጥረት እያደረግን ያለ ነው። ግብር ከፋዩ እዚህ ላይ ከአስተዳደሩ ጎን ሆኖ መስራት አለበት ብዬ ነው የማስበው። የከተማ አስተዳደሩ የሚሰበስበውን ገቢ ከ71% በላይ የሚሆነው ለከተማው ልማት ነው እየዋለ ያለው። በዚህ ከተማ የምናያቸው ትልቅ ልማቶች በሙሉ የተሰሩት ከተማው በሚሰበስበው ገቢ ስለሆነ ከተማው ላይ ያለ ነጋዴ ለከተማ አስተዳደሩ ግብር መክፈል መልሶ ራሱ የሚጠቀምበትን ልማት እየሰራ እንደሆነ ተገንዝቦ በታማኝነት ግብሩን መክፈል አለበት።
እሺ ጥሩ። ወደ አቶ ከበደ አንዳንድ ሀሳቦች ይመለሳሉ። መስመር ላይ ስልክ ስላለ ስልክ እንቀበል። ሄሎ፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ማን እንበል? ከየት ነው?
አቶ በላቸው እባላለሁ።
አቶ በላቸው ከየት?
ከዚሁ ከአዲስ አበባ ነው። ከዚሁ ከአዲስ አበባ ነው።
መልካም። እስኪ ጥያቄዎትን ይቀጥሉ አቶ በላቸው።
ጥያቄ ምንድን ነው?
አቶ በላቸው ከሰሙኝ ቴሌቪዥን አጠገቦት ካለ ቴሌቪዥን ይዝጉት።
አቤት። እሺ፣ ጥያቄ ምንድን ነው መሰላችሁ?
እሺ።
ጥያቄያችን alphabet ን ተከትሎ ዘንድሮ አገር ውስጥ ገቢ እየሰራ ያለው ስራ ህገወጥ ነው። ህገወጥ የሚያደርገው ነገር ምንድን ነው መሰለ? አንድ ግብር ከፋይ ደረጃ ሀ ከሆነ እስከ ጥቅምት 30 መክፈል ይችላል ነው የሚለው። ደረጃ ለ ከሆነ እስከ ነሐሴ 30 ብሎ ህጉ ስልጣን ሰጥቶታል። ነገር ግን ምን እየተደረገ ነው? A እና D ከ A እስከ D ከሆንክ እስከ መስከረም 15 አምጣ፣ ከ D በኋላ እስከሆነ እስከ ጥቅምት 15 አምጣ፣ ከዛ በኋላ ከመጣ 3,000 ብር 2,000 ብር እቀጣሃለሁ። ይሄ ህገወጥና በ alphabet ምክንያት እኔ A ስለሆንኩኝ ልጎዳ፣ Y ስለሆነ ሊጠቀም፣ ህጉ discriminate ያላደረገውን አዲስ አበባ discriminate አድርጎ እየሰራ ነው ያለው። ይሄ ህገ ወጥ ነው። ህጉ መከበር አለበት። ምክንያቱም ህጉ የሰጠውን መብት ታክስ ጊዜ በጊዜ ገደብ የተቀመጠ።
መልካም አቶ በላቸው ጥያቄዎትን ወስደናል። ሌላ የተለየ ነገር ካለዎት ላስተናግድና እንቋጭ። Hello አቶ በላቸው
ጨረስኩኝ። በቃ
ጨርሰዋል ሀሳቦትን? ስለደወሉ ከልብ ነው የምናመሰግነው። የተደማመጥን አይደለም፣ መስመር የተቋረጠ ይመስለኛል። ስለደወሉ ከልብ ነው የምናመሰግነው። ወደ ሌሎች ጉዳዮች እንለፍ። አቶ ቢኒያም እንግዲህ ቀደም ያነሱ አቶ ከበደ ስላነሱ እንመልከት። የባለሙያዎቹ ስነ ምግባር በደንብ እንመልከት። እናንተ ጋር ሲቀጠሩ በተለይ የጸረ ሙስና ሁሉም ተቋማትን ባለሙያዎችን ሀብት ያስመዘግባል እና የሀብት ምዝገባ በአግባቡ ይካሄዳል ወይ? በእርግጥ ገንዘቡ በራስ account እንደማይገባ ይታወቃል። ወይ በአንድ ነጋዴ ወይም በሌላ በዘመድ አዝማድ ነው እንዲተላለፍ የሚደረገውና ባለሙያዎቹ መቼም የገቢ መስሪያ ቤት ሲጠራ ስሙ ከጥንት ጀምሮ የቆየም ስለሆነ የባለሙያዎቹ ጋር በተያያዘ የሚታይ የስነ ምግባር ጉድለት አለ። ያላቸው ያከበቱት ሀብት ሲታይ ይላል እንግዲህ ከሚያገኙት ገቢ አንጻር ሲመዘን ከፍተኛ ነው። የማህበር ቤት የገነቡ፣ የግላቸው መኪናዎች አሏቸው፣ ባለሙያዎች አሏችሁ። ይሄ ደግሞ ምን ያህል ክትትል ታደርጉባችኋላችሁ የሚል ነገር አንስተዋል። ይሄን አብሮ ይመልሱልኛል። ሌላ ካፌና ሬስቶራንት ወደ ገቢ system ሳይገቡ ይቆያል የሚል ነጥብ አንስተዋልና አጠር አድርገው ይመልሱልኝ።
እሺ፣ በተለይ በከተማችን እንግዲህ የኮሪደር ልማቱን ተከትሎ እንዲሁም ሌሎችም አካባቢዎች የካፌ ሬስቶራንትም ሌሎችም አዳዲስ ንግዶች እየተበራከቱ ነው ያሉ። Service sector ኡ እየተነቃቃ ነው ያለው። አጠቃላይ በተለይ በከተማችን እየተሰራ ያለ የኮሪደር ልማቱን ተከትሎ ይህንን ቅድም እንዳነሳሁት ከንግድ ቢሮ ጋር ተቀናጅተን ንግድ ፍቃድ የሌላቸው በፍጥነት ንግድ ፍቃድ እንዲያወጡ የማድረግ ስራ የተሰራ ነው ያለው። በከተማ ደረጃም ግብረ ኃይል ተቋቁሞ ከንግድ ስርዓት ውጪ ያሉትን የማስገባት ስራ የተሰራ ነው ያለው። እዚህ ላይ ከተማው ንግድ ቢሮ ጠንክሮ እየሰራ ነው ያለው። ንግድ ቢሮ ደግሞ ንግድ ፍቃድ ካስወጣ በኋላ እኛ ቀጥለን የታክስ ስርዓቱን እየሰራን ያለ ነው። ይሄ አድማጫችን እንዳነሱት እንግዲህ እዚህም እዛ የሚታዩ ክፍተቶች አሉ። ትክክል ነው። እሱን ፈጥነን ማረም ይኖርብናል። አንዱ ፍትሐዊነትን የምናረጋግጥበት ስለሆነ ጠንክረን በጋራ መስራት ያስፈልገናል። ከስነ ምግባር ጋር በተያያዘ ቅድም ለማንሳት እንደሞከርኩትኝ የገቢዎች ሰራተኞች ሀብታቸውን ያስመዘግባሉ እንደሌላው መስሪያ ቤት። ዋናው ችግሩ ምንድን ነው? ቅድም ለማንሳት እንደሞከርኩትኝ የምንጠቀማቸው አሰራሮች ኋላ ቀር ከመሆናቸው ጋር በተያያዘ፣ የውሳኔ አሰጣጣችን subjectivity የበዛባቸው በመሆኑ፣ እንዲሁም ደግሞ የቴክኖሎጂ አጠቃቀማችን በጣም ደካማ በመሆኑ፣ እንዲሁም ደግሞ አጠቃላይ ያለው በግብር ከፋዩም በእኛ ሰራተኞች ላይም ያለው የአመለካከት ችግር፣ ገንዘብን የመሰወር የማጭበርበር አመለካከት የረጅም ጊዜ የገነገነ ከመሆኑ ጋር የተያያዘ ችግሮች አሉ። እነዚህም በዘላቂነት መፍታት የሚቻለው በሪፎርም ነው። በአንድ በኩል አሰራር በመዘርጋት፣ በአደረጃጀት በመመለስ፣ ቴክኖሎጂን implement በማድረግ በእነዚህ ጉዳዮች ነው ከስሩ ሌብነትና ብልሹ አሰራሮችን መቅረፍ የሚቻለው። ለዚህ ደግሞ በሁሉም መስክ ቅድም ለማንሳት እንደሞከርኩትኝ ችግሩ ከመከሰቱ በፊት deter የምናደርግባቸው ቴክኖሎጂዎችንም አሰራሮችንም አዳይቶችንም ዘርግተናል። በዚህም የተነሳ ነው ገቢው በከፍተኛ ሁኔታ ያደገው። የ2017 አፈጻጸማችን 104% ነው የፈጸምነው እንደ ገቢዎች ቢሮ። ይሄ ገንዘብ የመጣው አንዱ የግብር ስወራ ላይ ጠንክረን በመስራታችን፣ ሌብነትና ብልሹ አሰራር ላይ ጠንክረን በመስራታችን የተመዘገበ ውጤት ነው።
እንደው አቶ ቢኒያም እርስዎ ቀደም እንዳነሱት ከ200 ያላነሱ ሰዎች ላይ እርምጃ ወስደናል ብለውኛል። እንደውም ማየት እንደቻልኩት 101 በቀላል፣ 52 በከባድ ዲሲፕሊን፣ በድምሩ 103 አመራርና ባለሙያዎች ተጠያቂ ማድረግ ተችሏል ይላል ሪፖርታችሁ። ወደ 11 ሰራተኞች ደግሞ ተሰናብተዋል ነው የሚለው። ግን አሁን አሁን ደግሞ እጅ ከፈንጅ የሚያዘው የገቢዎች ሰራተኛ ቁጥር በየጊዜው ቁጥሩ እየጨመረ ነው። ምን ያህል ስነ ምግባሩ ላይ ተሰርቷል ብሎ መውሰድ ይቻላል እዚህ ላይ?
እንግዲህ ከስነ ምግባር ጋር በተገናኘ በተደጋጋሚ ጊዜ ውይይቶች እናደርጋለን። ያሉ ችግሮችን ለሰራተኞቻችን እናስገነዝባለን። ያው ይሄ የስነ ምግባር ችግር የአመለካከት ጉዳይ ነው፣ የጥቅም ጉዳይ ነው። ስለዚህ ከጥቅም ጋር የተያያዘውን ጉዳይ በአንድ በኩል በማወያየት በሌላ በኩል ደግሞ ከስሩ ችግሩ እንዳይከሰት ለመስረቅ ለማጭበርበር ፍላጎት ያለው ሰራተኛ እንኳን ፍላጎቱን ተግባራዊ እንዳያደርግ የሚያደርጉ አሰራሮችን ስትዘረጋ፣ ቴክኖሎጂን implement ስታደርግ ነው ችግሩን ከስሩ መቅረፍ የሚቻለው። ከዚህ ጋር በተያያዘ የሰራተኞቻችንን ስነ ምግባር ላይ የምንሰራው ስራ እንደተጠበቁ ሆኖ ከስሩ ግን አሰራሮችን ለመቀየር ስራዎች እየሰራ ነው የምንገኘው። በዚህም ውጤቶች ተመዝግበዋል። እነዚህ የያዝናቸው ተጠያቂ ያደረግናቸው ሰራተኞቻችን በዘረጋነው አሰራር አማካኝነት ችግሩ ከመከሰቱ በፊት ያገኘናቸው ናቸው። ይህን አጠናክረን የምንቀጥል ከሆነ fundamental በሆነ መንገድ ሌብነትን፣ ብልሹ አሰራርን በተቋሙ ላይ መቀነስ የምንችልበት ስርዓት እየዘረጋን ነው።
መልካም ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ሳምንታዊ አገልጋይ ፕሮግራም ነው። ገቢዎች ቢሮ ላይ ነው ቆይታ እያደረግን የምንገኘው ዛሬ። እስኪ ደግሞ የተወሰኑ ደቂቃዎችን በገቢ ሰብሳቢ ተቋማት ላይ ቅርንጫፎቹ ላይ ዞር ዞር ብለን አገልግሎቱ ምን ይመስላል፣ አስተያየታችሁ ምንድን ነው ስንል ተገልጋዮችን አነጋግረን ነበር። እነሱ ተከታትለን እንመለስና ከአቶ ቢንያም ጋር ምላሽና አስተያየታቸውን የሚሰጡበት ይሆናል። የአቶ በላቸው ጥያቄ ሙሉ ላይ ምላሽ ያገኛል። እንድትከታተሉን ጋብዛችኋለን። ሀሎ በሉን። ስልክ መስመሮቻችን ክፍት ናቸው። በመከታተል ላይ የምትገኙት አዲስ ሚዲያ ኔትወርክ ነው። ስለምትከታተሉን ስለምትደውሉን ከልብ እናመሰግናለን። አብራችሁን ቆዩ።
የገጠመኝ ነገር አሁን እኔ ሶስተኛ ቀኔ ነው እዚህ ቤት ከመጣው። መርካቶ ቁጥር 1 እንትን ግብር ከፋይ ነበርኩኝ። ወደዚህ መጥተናል። አሁን ከመጣው ሶስተኛ ቀኔ ነው። እኔ ባለሙያ ነኝ። 3 ቀኔን አጥቻለሁ ማለት ነው። ድንገት ተዘዋውራችኋል፣ ሂዱ እዛ ክፈሉ ተባለ እንጂ ምንም የተሰጠን መረጃ የለም።
በዚህ ወር ማለት ነው ፋይሎቹ የአዲስ ከተማ ወደ ሌላ ቦታ ክፍለ ከተማ ሄደዋል። ያ ደግሞ ማለትም ግብር ከፋዩ ትንሽ ግራ እየተጋባ ነው። ያ ነገር ቀደም ሲል ወይ ቀደም ብሎ ቢሄድ በግብር አሁን በሚከፍልበት ወር ባይሄድ ጥሩ ነበር ብዬ ነው የማስበው።
አሁን ባለው የተሻለ ጥሩ እንትን ነገር አለ። መስተንግዶም ጥሩ ነው። ያው በመሀል ግን ያው በወሩ መጨረሻና አሁን በሳምንት ከተጀመረ ከሳምንት መጨረሻ አካባቢ ላይ ሰው ስለሚበዛ ያው መጨናነቆች አሉ እንጂ ከዛ በተረፈ ያለው መሰላጥ ጥሩ ነው፣ የተሻሻለ ነው ያለው። አሁን ላይ ኦንላይንም ስላለ አማራጭ በኦንላይንም በመደበኛው መስተናገድ ስለሚችል አሁን ላይ ያለው የተሻሻለ ነው። ኔትወርክ ላይ ችግር አለ። እሱ ያው ሁሌ ስትሰሪ ያሳለሽ ግን ብዙ ጊዜ ከ11 ሰዓት በኋላና ማታ ላይ ምናምን የተሻለ ነው። ቀን ላይ ግን ሁሉም ስለሚጠቀም መጨናነቆች ስላሉ ቀን ላይ ያስቸግራል በጣም።
ግዢ ላይ ያው የደረሰኝ የማግኘት እድሉ ብዙ የለንም። ያው በተወሰነ መንገድ እናገኛለን። በሁለተኛ ደረጃ ደግሞ እዚህ ጋር ስንመጣ የገበያ ጥናት የሚባል ነገር አለ። የገበያ ጥናት ለምሳሌ እኔ አንድ ለገቢዎች ለራሱ ለገቢዎች ድርጅቱ 1000 ብር የሸጥኩትን እቃ እዚህ ጋር ስትመጪ 1200 ብር ነው መሸጥ ያለብሽ ተብሎ system ይዝሻል። ያ ነገር ቢሻሻልልን። ነፃ ገበያ ማለት ምኑ ጋር ነው? ነፃ ገበያ ማለት እንደፈለግሽ ሸጠሽ ለውጠሽ አምጥተሽ በ TIN number የሸጥሽው እቃ okay ለአንቺ ልሸጥልሽ ምናልባት ካለ TIN number ብሸጥልሽ ምናልባት ቀንሼ ሸጫልሽ ሊሆን ይችላል ተብሎ ግንዛቤ ሊያዝ ይችላል። እዚህ ጋር ግን በ TIN number ሸጠሽ ለድርጅት ሸጠሽ ስትመጪ የተያዝሽው እቃ የያዝሽው እቃ አንቺ የሸጥሽው እቃ በ1000 ብር ነው፣ system ኡ የሚያሳየን 1500 ብር ነው እንባላለን። ይሄ ነገር ቢቀር 1000 የገበያ ጥናት የሚባለው ነገር ቢቀርና ነገሮችን ማለት እንደ አመጣጡ እየተሸጠ ቢሆን እዚህ ጋር ያለው ወረፋ ይቀል ነበር።
አሁን በተለይ ዘንድሮ ሁሉም በሂሳብ መዝገብ ይስተናገድ እየተባለ ነው። ስለዚህ እሱ ላይ ትንሽ ህብረተሰቡ ብዙ ያውቀው የነበረው በቁርጥ ግብር ስለሆነ ሁሉም የተዘጋጀው ቁርጥ ግብር ላይ ነው። ያ ይመስለኛል ትንሽ crowded ያደረገን ይመስለኛል።
አሁን መዝገብ ባለመያዝ የመጡ ቅጣቶች አሉ። እነሱ ቢስተካከሉልን በጣም ጥሩ ነው። አሁን እነሱ ከብደውናል በአጠቃላይ ማለት ነው። እነሱም ቢስተካከልን እፎይታ እናገኛለን ብለን እናስባለን። ሌላ መስተንግዶ ጥሩ ነው።
ውድ ተመልካቾቻችን ተከታትለን ተመልሰናል። እንግዲህ ባነሳናቸውም አስተያየት ሰጪዎቻችን ያነሷቸው ነጥቦችን ደግሞ አቶ ቢኒያም ሰፋ አድርገው ምላሽ ይሰጡበታል። በተለይ የመርካቶ ቁጥር 1ና ቁጥር 2 ወደ ተለያዩ ቦታዎች ያንን ለክትትልና ለቁጥጥር በማድረጋችሁ ወደ ሌሎች ቦታዎች ገቢ ከፋዮቹ ወይም ግብር ከፋዮቹ ሌላ ቦታ መሄዳቸው ትንሽ መጨናነቅ ፈጥሯል የሚል አለ። አንዳንዶቹ ወደ ኮልፌ፣ አንዳንዶቹ ደግሞ ወደ አራዳ ነው የመጡትና በወቅቱ አልተነገረም የሚል ሀሳብም አንስተዋል። የደረሰኝ ግዥን በተመለከተ ያነሱት ነጥቦች አሉ። በተለይ የገበያ ጥናት ተብሎ የቀረበው ነገር ከያዝነው ጋር ይሄድ አይደለም የሚልም ጉዳይ ተመልክቷል። የሂሳብ መዝገብ ያዙ የሚለው ነገር በቁርጥ ግብር ጠብቀን በዚህ ነው የመጣብን የሚል ነገር ግንዛቤ አልተፈጠረም ወይ የሚል ጥያቄ አለኝ እዚህ ላይና የእርሱ አስተያየት ምንድን ነው ከተመልካቾች አንጻር? አቶ ቢኒያም ከአክብሮት ጋር ስልክ እንቀበልና አብረን እንሂድ። Hello፣ ጤና ይስጥልኝ።
አቤት። ጤና ይስጥልን። ደህና ዋሉ።
ይመስገነው። ማን እንበል?
እኔ መርሻ እባላለሁ።
አቶ መርሻ ከየት ነው?
ከአዲስ አበባ።
ጥያቄዎት ምንድን ነው አቶ መርሻ?
ጥያቄ ቤት አከራይተን ነበርና ቤት አከራይተን ያ ሰውዬ አመት ያህል ሰርቶ ጠፋ። የእኛንም ሳንቲም ይዞ የ3 ወር ኪራይ ይዞ ጠፋ። አሁን ቤቱን ለሌላ ሰው ለማከራየት ባዶ አድርጎ ጠፍቷል፣ ዘግቶ ጠፍቷል። ቢያንስ አንድ 4 ወር ይሆነዋል። ለማከራየት ስንሞክር ሰውየው ዕዳውን ዘግቶ ግብሩን ዘግቶ clearance ካላመጣ ቤቱን ማከራየት አትችሉም ተባለ። ሰውየው ደግሞ ስልኩንም አጥፍቶ ጠፍቷል፣ የለም።
እሺ
ይሄ በምን አይነት ሁኔታ ነው ሊፈታ የሚችለው? ይህንን መረጃ ምናልባት ያው እንትናችሁን ባልሰማውም ገቢዎች ሲባል የተያዘ ከሆነ ብዬ ነው የደወልኩት።
መልካም። እሺ፣ ስለ ደወሉ ከልብ እናመሰግናለን። ገቢዎች የሚመለከተውን ነጥብ ካለ ምላሽ ይሰጥበታል። ይከታተሉን።
ይቀጥሉ አቶ ቢኒያም።
እሺ፣ አመሰግናለሁ። የመርካቶን አዳይት በተመለከተ ቅድም ለመግለጽ እንደሞከርኩት አንዱ በሪፎርም ስራችን መፍትሄ የሰጠ ነው ይሄ ነው። የመርካቶ ቁጥር 1ና ቁጥር 2 ቅርንጫፍ ጽሕፈት ቤታችን በዋናነት የግብር መሰብሰብ ስራውን በሌላ ቅርንጫፍ ላይ አሰርተን የሁለቱን መርካቶዎች አጠቃላይ መርካቶ ላይ ያለውን የህግ ማስከበር ስራ ብቻ focus አድርገው እንዲሰሩ የሚያስችል አሰራር ነው የዘረጋነው። እንግዲህ ሁለቱ መርካቶዎች ላይ የነበረውን ፋይል በጣም ቀደም ብለን በመደብናቸው ቅርንጫፍ ጽሕፈት ቤቶች ላይ ከመላካችን በፊት በ PDF አድርገን ለሁሉም ግብር ከፋይ access በሚሆን መንገድ በተለያዩ የሚዲያ አውታሮች ለጥፈናል። መርካቷን ላይ የነበረው ሰው የት ነው የሄደው፣ የትኛው branch ላይ ነው የሄደው፣ የሄደበት branch ደግሞ አድራሻውስ የት አካባቢ ነው የሚገኘው የሚለውን ጭምር ልከናል። ከዚህም በተጨማሪ ለእያንዳንዱ ሰው በ text ጭምር እንዲደርሰው፣ አድራሻው እንዲደርሰው ለማድረግ ጥረት አድርገናል። እንግዲህ አሁን ነሐሴ መጀመሪያ ስለሆነ አሁን ስለጀመርን የተወሰነ ቦታ ላይ እዚህም እዛ የሚታዩ ክፍተቶች ይኖራሉ። ነገር ግን የሚታረሙና ጊዜያዊ ችግሮች እንደሆኑ ግብር ከፋዮቻችን እንዲገነዘቡ ነው። ከገበያ ጥናት ጋር በተያያዘ አንዱ በ2017 ዓ.ም. ትልቅ ገቢ ለመሰብሰብ የቻልነውና ከደረሰኝ ቁጥጥር ጋር በተያያዘ እንዲሁም under invoice ን ለመከላከል የሰራነው ስራ አንዱ ማሳያ ነው። ቅድም አንተም እንዳነሳው የመኪና ሽያጭ በሚከናወንበት ጊዜ በሶስት አራት account ገንዘብ ይገባል፣ under invoice ይደረጋል። ያን under invoice ለመከላከል ጥናት አጥንተን ነው ችግሩን የፈታነው። እንዲሁም ደግሞ አጠቃላይ በከተማው ላይ የሚደረጉ ግብይቶችን ለመከላከል፣ ህገወጥ ግብይትን ለመከላከል ከ16,000 በላይ የሚሆኑ item ኦችን አጥንተን የገበያ ጥናት በዛ መሰረት ነው ወርሃዊ ቫት እየሰበሰብን ያለ ነው። ይሄ ለግብር ከፋዮቻችን በግልጽ መንገር የምፈልገው ምንድን ነው፣ በአግባቡ በሸጠበት ዋጋ ደረሰኝ የቆረጠ ነጋዴ በዋጋ ጥናታችን ጋር ልዩነት አይፈጠርበትም። ልዩነት የሚፈጠረው አንድን እቃ
ጥናቱ በትክክል ገቢዎችን
ጥናቱ በተቻለ መጠን በሁሉም የከተማችን አካባቢ ተዘዋውረን ያጠናነው፣ average ነው የወሰድነው። እንዲሁም ደግሞ competition ሊኖር ስለሚችል ብለን ካጠናነው ላይ ደግሞ ከ10% በላይ ዝቅ ብለን ነው ዋጋውን set ያደረግነው። ስለዚህ በአግባቡ ደረሰኝ ቆርጫለሁ፣ under invoice አላደረግኩም የሚል ግብር ከፋይ እኛ ካጠናነው ጥናት ጋር አይጋጭም። ይሱ ይሄን በእርግጠኝነት መናገር ይቻላል። ከዚህ በላይ ግን የሚፈጠርብን አንዳንድ minor ችግሮች አሉ። እኛም በየጊዜው የምናርማቸው የምናጠናቸው ጥናቶች ሁሉንም አይነት item ኦች ስለማይዳስሱ አንድ ስያሜ ያላቸው ግን ብዙ አይነት variety ያላቸው እቃዎች ይኖራሉ። ይሄ ችግር በሚያጋጥም ጊዜ ግብር ከፋዩ ቅሬታ ሲያቀርብ ያቀረበውን እቃ ድጋሚ ሄደን አጥንተን ዋጋውን set እያደረግን ለማስከፈል ጥረት እያደረግን ያለ ነው። ይሄ አጠቃላይ የህገወጥ ግብይትን የምንከላከልበት የቫት አቅማችንን ያሳደግንበት ስለሆነ የገበያ ጥናቱ በቀጣይም ተጠናክሮ የሚቀጥል ነው። ግብር ከፋዩ ግን ደረሰኙን በአግባቡ በሸጠው ዋጋ የሚቆርጥ ከሆነ ግን ከኛ ዋጋ ጥናት ጋር የሚጋጭ ነገር እንደሌለ መገንዘብ ያስፈልጋል። ከሂሳብ መዝገብ ጋር በተያያዘ የደረጃ ሀሌታዋና ለግብር ከፋዮች የሂሳብ መዝገብ መያዝ ግዴታቸው ነው። ይሄ ህጉ ነው የሚደነግገው። በእርግጥ በአዲሱ አዋጅ አሁን የለን optional አድርጎታል። ነገር ግን አሁን የምንሰበስበው የአምናውን ስለሆነ ቀደም ብሎ ሲሰራ የነበረው አሰራር ምንድን ነው? የደረጃ ሀም ለሚሆኑ ግብር ከፋዮች በሂሳብ መዝገብ ማቅረብ እየተገባቸው ሂሳብ መዝገብ ባለመያዝ በቁርጥ የሚስተናገዱበት ሁኔታ ነው ያለው። በቁርጥ ማለት ምንድን ነው? አንዱ ከፍተኛ የሆነ ግብር የሚሰወርበትና የከተማ አስተዳደሩ ገቢ የሚያጣበት አሰራር ነው። ስለዚህ ቀደም ብለን እኛ ከህዳር ከታህሳስ ጀምሮ የሚቀጥለውን ዓመት ግብር የምንሰበስበው በሂሳብ መዝገብ ብቻ ነው። ሂሳብ መዝገብ መያዝ የሚጠበቅባችሁ ነጋዴዎች ሂሳብ መዝገባችሁ በአግባቡ አደራጁ። ይሄ የማይደረግ ከሆነ ግን በታክስ አስተዳደር አዋጁ መሰረት ቅጣት ይኖራል ብለን ቀድመን በተለያዩ ሚዲያዎች ተደጋጋሚ ጊዜ ለማስገንዘብ ጥረት አድርገናል። አብዛኛው ሰው ሂሳብ መዝገቡን ለመያዝ ጥረት አድርጓል። ነገር ግን ያስቀመጥነውን አሰራር የማያከብሩና የመንግስትን የታክስ አስተዳደር ሕጉን የሚጥሱ ደግሞ በሕጉ መሰረት የሚቀጡበት ሁኔታ በቀጣይ የሚቀጥል ነው የሚሆነው።
መልካም አቶ ቢኒያም፣ መስመር ላይ ስልክ ስላለን እንቀበልና ወደ ጥያቄዎች ነው የማልፈው። Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልን።
ማን እንበል ከየት ነው?
ከአዲስ አበባ ጅላሉ ሁሴን።
አቶ ጅላሉ ይቀጥሉ።
10 ቀን አካባቢ ነው። BYD ይሄ ትንሿ 2.6 ገዛሁት።
እሺ።
እና ለራይድ እና መንግስት የኤሌክትሪክ መኪናዎች ያበረታታል። ነገር ግን ገቢዎች በ3.1 ነው ያስከፈሉኝ፣ 2% ማለት ነው።
ስለዚህ ትክክለኛ 2 ነጥብ ገበያ ማጥናት ሲቻል ገቢዎች የ500,000 ልዩነት እና እውነታው ለምን ገበያ ቢያጠኑና ትክክል መንግስት ጋር መግባት ያለበት ይግባ፣ ለሀገር ነው። ግን አንዳንዴ ከመንግስት ጋር እውነት በትክክል ገበያውን አጥንቶ በ2.6 ነበረ መክፈል የነበረብኝ። ይሄ እንዴት ይታያል?
እርስዎ በ3.1 ነው የከፈሉት?
በ3.1 ነው ያስከፈሉኝ። ገበያው ትንሿ BYD 2.6 ነች
Okay።
እና ይሄ እንዴት ያዩታል ለማለት ነው። አመሰግናለሁ።
ስለ ደወሉ ከልብ ነው የምናመሰግነው። ቀደም ሲል የአቶ ጅላሉ የሚመልሱልኛል። በተለይ አቶ በላቸው ያነሱትን ነገር እንመልከትና እንሂድ። Alphabet ተከትሎ እየተካሄደ ያለው አሰራር ሂደት ህገወጥ ነው። አሰራሩ በደረጃና ሀና ደረጃና ለ ደረጃ ሐመሩ ሐ ተብሎ ተከፍሏል። ጊዜ ገደብ ተቀምጦ ነበር። አሁን ደረጃ ማን ነው alphabet በሚል ያመጣችሁት አሰራር የህግ ስርዓት ተከተል አይደለም የሚል ነገር አንስተዋልና ምላሾት ምንድን ነው?
እንግዲህ የ alphabet ስርዓት እኛ በሁለት መንገድ ነው እየተገበርን ያለ ነው። አንዱ ለወራዊ ቫትም እየተጠቀምንበት ያለ ነው። ሁለተኛ ደግሞ ለአመታዊ ግብር ነው። ይሄን alphabet ለምንድን ያመጣ ነው የሚለውን ግብር ከፋዩ በደንብ መገንዘብ አለበት። ወራዊ ቫት በምንሰበስብ ጊዜ ከ1 እስከ 30 ነው ሰው ወራዊ ቫት መጥቶ ማሳወቅ ያለበት። የተለመደው አሰራር ግን ምንድን ነው? አብዛኛው ሰው የሚመጣው በ28 እና በ29 በ30 ነው። ይሄ በሚሆንበት ጊዜ የግብር ከፋዮቹ ላይም ጫና ይፈጠራል። እኛ ላይም ጫና በመፍጠር በተለይ የዘረጋነውን የዋጋ ጥናትም በአግባቡ እንዳንሰራ ጫና ተፈጥሮ ተገቢ የሆነ ገቢ እንዳይሰበሰብ ሌብነትና ብልሹ አሰራርም እንዲስፋፋ ያደረገው አንዱ ይሄ ነው። ስለዚህ በአሰራር የመለስ ነው ይሄ ነው። ለሁሉም ግብር ከፋይ ወራዊ ቫቱን የሚያሳውቅበት በ alphabet ፕሮግራም ተደልድሎለታል።
የህግ ማሻሻያ አድርጋችኋል እዚህ ላይ? ምናልባት እሳቸው አዋጅ አልጠቀሱም። በእርግጥ ከአዋጅ ጋር የተያያዘ ነገር።
እሱን እመጣለሁ። አመታዊ ግብር አሰባሰቡ ላይ እመጣለሁ። ወራዊ ቫት ግን በ last month የሰራውን በዚህኛው ወር ያሳውቃል ነው እንጂ የሚለው ህጉ በ30 መቶ ያሳውቃል የሚል ህግ የለም። ስለዚህ ገቢ መስሪያ ቤቱ ደግሞ ገቢውን ለመሰብሰብ ፕሮግራም ማውጣት አንዱ አሰራር አድርጎ ሊዘረጋው ይችላል። በዚህ የተነሳ የእኛንም ገቢ የመሰብሰብ አቅም ጨምሯል። ግብር ከፋዩ ደግሞ እንዳይጨናነቅም መፍትሄ ሰጥቷል። ወደ አመታዊ ግብር አሰባሰብ በምንመጣ ጊዜ የተለመደው አሰራር ምንድነው? እስከ ጥቅምት 30 የሚለው deadline ኑን ነው እንጂ ያስቀመጠው ሁሉም ሰው በጥቅምት 28 እና በ30 ይመጣል ማለት አይደለም። ስለዚህ አምናም የነበረን ተሞክሮ የደረጃ ሀሌታው ግብር ከፋዮች እስከ ጥቅምት 30 ስለሚል አብዛኛው ሰው የሚመጣ የነበረው ጥቅምት 25፣ ጥቅምት 26 እንደዚህ ነው። ይሄ ደግሞ በከተማው ላይ ያለውን ከ80 ሺህ በላይ ግብር ከፋይ ሀሌታው ግብር ከፋይ በ3 በ4 ቀን ግብር መሰብሰብ እኛ አንችልም፣ ከፍተኛ ጫና ይፈጥራል። ስለዚህ ቀድመን በ2 ወር ፕሮግራም አውጥተናል። ከመስከረም እስከ ጥቅምት ፕሮግራም አውጥተን በ alphabet ደልድለን ነው disclose ያደረግነው። ቀድመን ገልጸናል። ለግብር ከፋዩ በዛ alphabet ኡ መሰረት የሂሳብ መዝገቡን አሰርቶ ማቅረብ ኃላፊነት አለበት። ከግብር ሕጉ ጋር የሚጣረስ ነገር የለውም። እስከ ጥቅምት 30 ግብሩን ይከፍላል ነው እንጂ የሚለው ሕጉ ጥቅምት 30 መጥቶ ይከፍላል የሚል ሕግ የለው። ይሄን ደግሞ የዘረጋ ነው በአንድ በኩል እኛም ተረጋግተን ግብራችን ለመሰብሰብ እንዲያመቸን፣ ግብር ከፋዩም ደግሞ ባለቀ ሰዓት 2-3 ቀን ሲቀር መጥቶ ከፍተኛ መጨናነቅ እንዳይፈጠር ሁለቱንም ተጠቃሚ የሚያደርግ ስርዓት ነው የዘረጋ ነው። ከቤት አከራዮች ጋር በተያያዘ ቅድም አንተም እንዳነሳው አንዱ የእዳ ላይ እዳ እንዲከማች ያደረገው አንዱ ምክንያት ይሄ ነው። ሰዎች አንድ ቤት ይከራያሉ፣ አንድ ዓመት ይሰራሉ። ልክ ዓመታዊ ግብራቸው በሚደርስ ጊዜ ንግድ ፈቃዱን ሳይዘጉ ትተው clearance ም ሳይወስዱ ግብርም ሳይከፍሉ ጥለው ይሄዳሉ። እኛ በምንሄድበት ጊዜ እዛ ቤት ላይ ሌላ ሰው እየነገደ ነው የምናገኘው። ይሄ ከተማ ውስጥ ያለ ህብረተሰብ ከከተማ አስተዳደሩ ጋር ተባብሮ መስራት ይኖርበታል። ማንኛውም ቤቱ ለንግድ ቤት ያከራየ ግለሰብም ይሁን ድርጅት ያ ቤቱን የተከራየው ሰውዬ ከቤቱ በሚለቅ ጊዜ የመንግስትን ግብር በአግባቡ ከፍሏል ወይ ብሎ የማረጋገጥ ኃላፊነት አለበት። ይሄ አገራዊ ኃላፊነት ነው። ምክንያቱም የከተማ አስተዳደሩ በሚሰበሰበው ገቢ ነው ከ71% በላይ የሚሆነውን ሀብት ለከተማው እድገት እያዋለ ስለሆነ ሁሉም ተቀናጅተን መስራት ይኖርብናል። ሰውየው ቤቱን ከለቀቀ በኋላ እኛ ያንን ሰው ተከታትለን ገቢውን ለማስከፈል የምናደርገው ጥረት ከፍተኛ ሳንካ እየፈጠረው ነው ያለው። ስለዚህ አከራዮችም ከከተማው ጋር አብረው መስራት አለባቸው። ሰው በሚለቅ ጊዜ ከፍለሃል ወይ ግብር፣ ካልከፈልክ ክፈል፣ ሳትከፍል በምትሄድበት ጊዜ ለእኔም ጣጣ ታመጣብኛለህ ብሎ አከራዮችም ከአስተዳደሩ ጎን መቆም ያስፈልጋቸዋል። ይህንን ስርዓት ለማስያዝ ነው ከህዝቡ ጋር ተባብረን እየሰራን የምንገኘው።
የአቶ ጅላሎ ሁሴን አጠር አድርገው የመልሷት። በተለይ BYD 2.6 ገዛውኝ ግን በ3.1 የከፈልኩት ያስከፈሉኝ ገቢዎች፣ ገቢው ጥናቱ ትክክል አይደለም የሚል ነገር አንስተዋል። የገበያ ጥናቱን ነው ላይ ጥያቄ ያነሱበት።
እንግዲህ እኛ አሁን የ I think ግለሰብ ስለሆኑ የጠየቁት ጥያቄ ይሄ የስም ማዞሪያ ገንዘብ ነው። ይሄ ትራንስፖርት ላይ ነው የሚከፈለው፣ ገቢዎች ላይ አይደለም። ነገር ግን ያቺ ቅድም ያነሳኋት ፎርሙላ አሁን አገራዊ ሪፎርሙን ተከትሎ የውጭ ምንዛሪ ተመኑ በገበያ እንዲወሰን በመደረጉ በ black market ና በመንግስት ገበያ መካከል ያለው ገበያ ስለተቀራረበ ያንን ፎርሙላ እኛ revise አድርገን አስተካክለነዋል። አሁን በሚደረገው መስከረም ላይ ጀምሮ የመኪና አስመጪዎች ግብር ሊከፍሉ በሚመጡ ጊዜ ያ ችግር እንዳያጋጥማቸው እኛ ፎርሙላውን አስተካክለናል። ይሄ ጥያቄ የተነሳው ስም ከማዞር ጋር የተያያዘ ነው። ይሄ ገቢዎች ላይ የሚከፈል ክፍያ ሳይሆን ትራንስፖርት ላይ የሚከፈል ክፍያ ነው።
መልካም ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ሳምንታዊ አገልጋይ ፕሮግራማችን ነው። አድማጭ ተመልካቾቻችንን ቀደም ሲል አስተዋውቀን ነበር። በተለይ በማህበራዊ ድረገጻችን ፌስቡክ ላይ ጥያቄዎች ካሏችሁ አቶ ቢንያምን በምናቀርብበት ወቅት ላይ ምን ጠይቅልዎት ብለን ጥያቄ አቅርበን ነበር። የደረሱን ጥያቄዎች አሉ። አቶ ፈቃዱ መኮንን የተባሉ ጥያቄያችን ያቀረቡትን ጥያቄ ነው የሚሄደው፣ ከአድማጭ ተመልካቾች የደረሰን ነው። የእሳቸው ጥያቄ ምንድን ነው የሚለው፣ የ turnover tax በአዲስ የገቢ ግብር አዋጅ ማሻሻያ 1395 2017 መሰረት የቀረ መሆኑ ይታወቃል። በመሆኑም የ turnover tax ተመዝጋቢዎች ወደ ቫት በተመዝጋቢነት እንዲሸጋገሩና ደረሰኞቻቸውም ከ turnover tax ወደ ቫት ደረሰኞች እንዲያስቀይሩ በፌዴራል ገቢዎች ቅርንጫፎች በቅርቡ ማስታወቂያ መውጣቱ ይታወቃል። ሆኖም አንደኛ ይላሉ፣ የ turnover tax ተመዝጋቢዎች የሆነ የአዲስ አበባ ገቢዎች ቢሮ ለሚ ኩራ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ለቫት ምዝገባና ደረሰኝ ህትመት በአዲስ የገቢ ግብር ማሻሻያ አዋጅ 1395 2017 መሰረት ላቀረብነው ጥያቄ ከበላይ መመሪያ አልደረሰንም በማለት መስተናገድ አልቻልንም። ለምን ፌዴራል ገቢዎች ቅርንጫፎቹ እንደሚያስተናግዱ በተመሳሳይ ሁኔታ እንዲስተናገድ አልተደረገም የሚል ጥያቄ አላቸው። ሁለተኛ ያነሱት እሳቸው በአማራጭ የሰጠን መልስ ለቫት ምዝገባ ልንስተናገድ የምንችለው በአዲሱ የቫት አዋጅ 1341 2017 አንቀጽ 13 በፈቃደኝነት በአመት ውስጥ 1 ሚሊዮን ገቢ ማስገባት እንደምንችል የሚያሳይ በውልና ማስረጃ የተረጋገጠ ስምምነት ማቅረብ ስንችል ብቻ መሆኑ ተገልጾልናል። በዚሁ መሰረት ውልና ማስረጃ የሙያ አገልግሎት ውል ይዘን በምንሄድበት ወቅት እንደዚህ አይነት የሙያ አገልግሎት ውል እንደማያረጋግጡና እንደማይመዘግቡ ገልጸውልናል። እንደ ሌሎች ስምምነቶች የቀረጥ ቴምብር በመለጠፍ የተደረገ ውል የቴምብር ቀረጥ አዋጅ 110 ህዝባር 1990 መሰረት ተቀባይነት ሊኖረው እንደሚገባ ተገልጾልናል። በዚህ ምክንያት በቀድሞ የቫት አዋጅ ልንስተናገድ አልቻልንም። ስለዚህ በአዲሱ የገቢ ግብር ማሻሻያ አዋጅ 1395 ህዝባር 2017 መሰረት ይሁን ተራ ቁጥር 1 ይህን በቫት አዋጁ 1341 2017 አንቀጽ 13 መሰረት ተራ ቁጥር 2 ይጠቅሳሉ። መስተናገድ ስላልቻል መፍትሄ ይሰጠን ስንል በአክብሮት እንጠይቃለን ብለዋል። አቶ ፈቃዱ መኮንን የተባሉ ናቸው። ምላሾት ምንድን ነው እዚህ ላይ?
ከቫት ጋር እና ከ TOT ጋር በተያያዘ ቫት በሁለት አይነት መንገድ ነው ምዝገባ የሚካሄደው። አንድ በፈቃደኝነት ነው። አንድ ግብር ከፋይ ለስራው በሚያመቸው መንገድ በተለይ ከ customer ኦቹ ጋር በሚኖረው ግንኙነት የቫት ደረሰኝ በሚጠየቅ ጊዜ በፈቃደኝነት ላይ ተመርኩዞ ቫት ይመዘገባል። I think አሁን የቀረበው ጥያቄ ከዛ ጋር የተያያዘ ነው የሚመስለኝ። ይሄ የአፈጻጸም ችግር ነው የሚሆነው። ግብር ከፋያችን ያነሱትን ጥያቄ እናርማለን። በዚህ ደረጃ ራሳቸው መጥተው ቫት ለመመዝገብ ጥያቄ እስካቀረቡ ድረስ በአግባቡ ቅርንጫፍ ጽሕፈት ቤታችን ጥያቄያቸውን መልሶ ሰርተፍኬት መስጠት ይኖርበታል። ይህን የምናርመው ነው የሚሆነው። TOT ን በተመለከተ TOT ተመዝጋቢ የነበሩት በዋናነት የደረጃ ለ ግብር ከፋዮች ናቸው። አሁን በአዲሱ አዋጅ ግብር ከፋዮቹን አጠቃላይ ሁለት ቦታ ከፍሏቸዋል። አዋጁ ደረጃ ሀና ደረጃ ለ ብሎ ከፍሏቸዋል። ከ2 ሚሊዮን ብር በላይ አመታዊ ገቢ ያላቸው ደረጃ ሀ ናቸው። ከ2 ሚሊዮን ብር በታች አመታዊ ገቢ ያላቸው ደግሞ ደረጃ ለ ናቸው። ይህ ሲባል ቀደም ሲል ደረጃ ላይ የነበሩት ሁሉም ወደ ደረጃ ሀ ይሄዳሉ፣ ቫት ውስጥ ይገባሉ ማለት አይደለም። ስለዚህ ደረጃ ለ ላይ የነበሩት የቀን ገቢ ግምታቸው ይስተካከልና check ይደረግና ከ2 ሚሊዮን ብር በላይ የሆኑት ወደ ሀሌታው ሀ ይመጣሉ፣ ቫት ተመዝጋቢ ይሆናሉ። ከ2 ሚሊዮን ብር በታች የሆኑት ደግሞ እዛው ለ ላይ ይቆዩና ቀደም ሲል ሐመሩ ሐ ከምንለው ጋር አንድ ላይ ሆነው ለ category ውስጥ ይቆያሉ። እነሱ TOT መመዝገብ አይጠበቅባቸውም፣ ሂሳብ መዝገብ መያዝም አይገደዱም። ከ2 ሚሊዮን ብር በላይ አመታዊ ገቢ ያላቸው ግን ወደ ደረጃ ሀ ሄደው ከሀ ጋር ተቀላቅለው ቫት ተመዝጋቢ ሆነው ንግድ ስርዓት ውስጥ ይቀጥላሉ ማለት ነው። ስለዚህ ይሄን ለመስራት የደረጃ ለዎቹን አጠቃላይ መረጃ check የማድረግ ስራ እየሰራን ያለነው። ያንን ተከትለን የ TOT ጉዳይ መልክ የሚይዝ ነው የሚሆነው።
አቶ ፈቃዱ መኮንን ጥያቄ ስላቀረቡ ከልብ ነው የምናመሰግነው። ምላሾትን እንግዲህ እንደሚያገኙ ተስፋ እናደርጋለን። ምላሽ ካልሰጡትም ደግሞ ወደ ማዕከል ቢሮ ሄዶ ማነጋገር ይችላሉ። አሊያም አዲስ ሚዲያ ኔትወርክ የተሰጡት ምላሽ ዙሪያ ላይ ጥያቄዎትን እንደለመዱት በተለመደው መልክ ሊያቀርቡልን ይችላሉ። ኑረዲን ደሊል የተባሉ ሌላው ተመልካቻችን ደግሞ ሀመር ውሃ ግብር ከፋዮች 80% ከፍለን ምላሽ አልተሰጠንም የሚል ጥያቄ አንስተዋልና ይህንስ እንዴት ነው የሚያዩት?
እንግዲህ ሀመርዋ ግብር ከፋዮች በተመለከተ በዚህ ዓመት የክፍያ ጭማሪ አላደረግንም። ያደረግነው የዋጋ ግሽበቱን ማስተካከያ ብቻ ነው ያደረግነው። ያው እንደሚታወቀው አዲስ አበባ ላይ ቀን ገቢ ግምት የተሰራው 2009 ዓመተ ምህረት ነው። ከዛ በኋላ የቀን ገቢ ግምቱ ማስተካከያ አልተደረገበትም። ስለዚህ የቀን ገቢ ግምቱ ሳናስተካክል በተወሰነ መንገድ inflation rate ኡን መሰረት አድርገን adjustment ነው የሰራነው። ከዚህ ጋር በተያያዘ የተወሰነ መንገድ ተጋኗል፣ ከፍ ብሎብኛል የሚሉ ግብር ከፋዮቻችን የተወሰነባቸውን ውሳኔ 80% ከፍለው ቅሬታ እንዲያቀርቡ ስርዓት ዘርግተናል። በዚህ መሰረት ከፍለው አሁን ሐምሌ ጨርሰናል። አሁን ነሐሴ ላይ ቅሬታዎቹን እያየን ትክክል ከሆነ እናስተካክላለን። መክፈል ያለባቸው ደግሞ ቀሪ ገንዘብ ካለ እንዲከፍሉ እናደርጋለን። እየመለስን ያለ ነው።
መልካም ውድ ተመልካቾቻችን በድጋሚ ከኛ ጋር ስለሆናችሁ ደስ ይለናል። እስኪ ደግሞ ዞር ዞር ብለን ወጣ ብለን ተገልጋዮች አስተያየትና ሀሳባቸውን አካፍለውናል። ምን አሉ፣ ምንስ ጥያቄ አላቸው የሚለውን ደግሞ ተከታትለን እንመለስና አቶ ቢኒያም ምላሽ የሚሰጡ ይሆናል። አብራችሁን ትቆዩ ድጋሚ እንጋብዛለን።
ከተማ በማስዋብ ነው የተደራጀ ነው። ከተደራጀን ከህዳር ጀምሮ እስካሁን ድረስ እያገለገልን ነው። ህጋዊ ደረሰኝ አሳትሙ ተብለን በ10% ከብርሃንና ሰላም መንግስት ባወረደው መደብ መሰረት አሳትመናል። እየሰራን እያለ አሁን ሰኔ ላይ ደግሞ 15% ካላሳተማችሁ በዚህ ደረሰኝ አንከፍላችሁም ብለውን ያወጣንበት ገንዘብ void ሊደረግብን ነው ማለት ነው። አሁን እዚህ ደግሞ መተን ልናሳትም በምንጠይቅበት በምንመጣበት ሰዓት 15% ማሳተም የምትችሉት ከ1 ሚሊዮን ብር በላይ ስትሆኑ፣ 1 ሚሊዮን ብር ከሞላችሁ በፈቃደኝነት ከ1 ሚሊዮን ብር በላይ መሆን ትችላላችሁ። 2 ሚሊዮን ብር ከሆነ ግን ገቢያችሁ መንግስት ራሱ ስለሚያስገድዳችሁ ይህንን ካላሳተማችሁ አይከፈልም አሉን። አሁን እየተጉላላን ነው በዚህ ጉዳይ ላይ ያለ ነው።
በወቅቱና በሰዓቱ ነው የመጣሁት። ከመጀመሪያ በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ባስቀመጠው የአሰራር ስርዓት አምጥቷል። በዛ መሰረት መጀመሪያ ስመጣ ይኸው ዛሬ ሶስተኛ ቀኑ ነገ ነው የሚያልቀው ማለት ነው። ስለዚህ ቀድመን መተናል፣ ግን ቀድመን አልተስተናገደም። ይሄ ደግሞ ምንድነው መጀመሪያ እንደገለጽኩልሽ ግብር ከፋይ ቁጥር እጅግ በጣም ብዙ ነው። አስተናጋጁ ደግሞ ሰራተኛው ሶስት ነው። በሶስት ወደ 6000 7000 ሰራተኛ ማስተናገድ ማለት it's not fair አይደለም እና መስሪያ ቤቱ ይሄንን እንደ ክፍተቱ ማረም አለበት ብዬ አስባለሁ።
አገልግሎቱ አሪፍ ነው። ግን አገልግሎቱ አሪፍ ነው ስንል ብዙ ችግሮች አሉ። አንደኛ የገበያ ጥናት የሚባል ነገር አለ። ከእንደገና ደግሞ የቀን ግምት አለ። ምንም ትርምስምሱ የሚያወጣው እሱ ነው። አንደኛ ነጋዴው ነፃ ንግድ ነው። ነፃ ንግድ ደግሞ አንቺ ንብረትሽን ሽጠሽ ለውጠሽ ከመጣሽ በኋላ እዚህ ምን ይመጣል? የገበያ ጥናት ንብረትሽን አስተላልፈሽ ወይ የሆነ መንግስት ይህን ያህል ነው መሸጥ ያለብህ ብሎ ዋጋ መጥቶ አይለጥፍልሽም። አንቺ ገበያ በሚያዋጣሽ ነው። ነፃ ገበያ ከሆነ ደግሞ ነፃ ገበያ ነው። እዚህ ደግሞ ስትመጪ የገበያ ጥናት የሚባል ነገር አለ።
ቫት ሪፖርት ለማድረግ ነው የመጣሁት። ሂደቱ የታዘብኩት ከትላንትና ጠዋት ጀምሮ ይኸው እስከ ዛሬ ድረስ አለሁኝ። የሰራተኛ እጥረት አለባቸው። መስሪያ ቤቱ የሰራተኛ እጥረት አለበት። ከመርካቶ መጡ የተባሉ 2000 ሰዎች አሉ። በጣም ብዙ ስለሆነ መስተናገድ አልቻለም። ማለት እየተጉላላን ነው ማለት ነው። በምንድን ነው የምንጉላላ? በሰራተኛ እጥረት፣ በኔትወርክ፣ በ system ችግር። ያው ከትላንት ጀምሮ እስከ ዛሬ አለ። ዛሬም አልጨርስም፣ ነገ ጨርሳለሁ ብዬ እገምታለሁ።
ቻችን ተመልሰን ተገናኝተናል። መስመር ላይ ስልክ ስላለ ስልክ እንቀበልና ወደ ጥያቄዎች ነው የምናልፈው። ሄሎ ጤና ይስጥልኝ።
ጤና ይስጥልኝ ጌታ።
ማን እንበል፣ ከየት ነው?
ዮሴፍ እባላለሁ ከአዲስ አበባ።
አቶ ዮሴፍ ጥያቄዎት ምንድን ነው? ይቀጥሉ።
ጥያቄ ስለ ገበያ ጥናት ነበረ።
እሺ።
ለምሳሌ ገበያ ጥናት ሲደረግ ለምሳሌ በቀላሉ ሁሉም ሰው ሊያውቀው የሚገባ ጥያቄ ብጠይቅ የልብስ ሳሙና ብንጠይቅ የልብስ ሳሙና ከፍተኛ የ80 ብር አለ፣ ዝቅተኛ የ40 ብር አለ። ግራሙ እኩል ሆኖ ማለት ነው፣ ግን brand ኡ ስለሚለያይ ነው። ስለዚህ አሁን ያንን ሳሙና የተጠናው በከፍተኛው እንትን ነው፣ በስካይ ሳሙና ነው የተጠናው። እና ገበያ ላይ ሲያስገቡ አንደኛ ስካይ ሳሙና 80 ብር ተሸጦ ያኛውን በ40 ገዝተን 50ና ምናምን የሚሸጠውን በስካይ ሳሙና ስለተጠናብን እሱ ትክክል አይደለም። ሁለተኛ ሱፐር ማርኬት ላይ ነው የተጠናው በብዛት ከመንደር ሱቅ ጀምሮ አልተጠናም። በሱፐር ማርኬት ጥናት ስለሆነ ይህ ቢታይልን።
ጥያቄው ይሄ ነው አቶ ዮሴፍ።
አዎ ይሄ ነው ጥያቄ፣ ይሄ ነው።
ስለ ደወሉ ከልብ ነው የምናመሰግን።
ትክክለኛ የገበያ ጥናት አልተደረገም ለማለት ነው።
አቶ ቢኒያም ሰምተዋል፣
እሺ፣ እግዚአብሔር ይስጥልን።
ምላሽ ይሰጥበታል። ይከታተሉን፣ አብረውን ይቆዩ። ውድ ተመልካቾቻችን አገልጋይ እንደቀጠለ ነው። አቶ ቢኒያም ቀደም ሲል አስተያየትም ሰጪዎቹ በተለይ እኔም ሂጄ በአካል ቅርንጫፎቹ ማየት እንደቻልኩት የሰራተኛ ቁጥርና የተገልጋይ ቁጥር የሚመጣጠን አይደለም። ምናልባት የግብር መክፈያ ወቅት ሊሆን ይችላል። ግን አሁን ያለው ሁኔታ አንደኛ የቴክኖሎጂ አጠቃቀማችሁም በተለይ ተራ ቁጥር ማስያዝ የሚችሉ ማሽኖች በሁሉም ቅርንጫፎች አልተመለከትኩም። አብዛኞቹ ቅርንጫፎች ላይ የደረስኩባቸው ላይ የለም። ሁሉም ማለት ስለማልችል ሁሉም ጋር ስላልደረስኩ ነው ይሄን እንትን የምለው። የቁጥር ማስያዝ እንደ ባንክ እንደ ሌሎች ተቋማት ተራ ቁጥር መስጠት ይቻላል። ነገር ግን እንደዚህ አይነት ማሽኖችም አላስገባችሁም። ቴክኖሎጂ የ system መቆራረጥም እየገጠመ እንደሆነ መመልከት ይችላል። አንድ ተገልጋይ 2 ወርና 2 ቀንና 3 ቀን መቆየት አለበት ወይ አንድ አገልግሎት ለማግኘት? እንግዲህ የጊዜ የሩጫ ጉዳይ ነውና የአገልግሎት ስታንዳርድ የለም ወይ? አንድ ሰው መጥቶ ገቢዎች ላይ በምን ያህል ሰዓት ነው ተስተናግዶ መሄድ ያለበት? የአገልግሎት ስታንዳርድ በማያሟሉ ሰራተኞች ላይስ ምን እርምጃ የተወሰደው? እንደሚያዩት ነው እንግዲህ በቪዲዮ እኔም ባልደረባችንም ይዘነው ነው የመጣ ነው። በርከት ያለ ቁጥር ነው ያለው። ወንበር ነው ሲሸጋሸግ የሚውለውና እዚህ ላይ ያለው ነገር አስተያየቶት ምንድን ነው? በተለይ ሰውን እያማረው ስለሆነ ገንዘብ ሊከፍል መጥቶ የአገልግሎት ሁኔታው በሁሉም ቅርንጫፎች አብዛኞቹ ቅርንጫፎች በዚህ በደረስንባቸው እንዲህ አይነት ችግሮች አሉና ይሄ እንዴት ነው የሚመለከተው አቶ ቢኒያም? የአገልግሎት ስታንዳርድስ የላችሁም ወይ? አንድ ሰው በምን ያህል ደቂቃና ሰዓት ነው ተስተናግዶ መሄድ ያለበት የሚለው ላይ ምን ሀሳብ አለዎት?
ጥሩ፣ እንግዲህ አጠቃላይ መስተንግዶ ላይ የተለያዩ ችግሮች እንዳሉ እንረዳለን። ያንን ለመቅረፍ ብዙ ስራዎች እየሰራን ነው ያለነው። ከቢሮውን ምቹ ከማድረግ ጋር በተያያዘ ጀምረን ስራዎች እየሰራን ያለ ነው። ይሄ የግብር ከፋይ ቁጥር ጋር በተያያዘ ያለው ችግር ቅድም ለማንሳት እንደሞከርኩት አንድም ጠያቂ እንደጠየቁት ትልቁ ችግር ምንድን ነው? በግብር በሚሰበሰብበት ጊዜ ግብር ከፋዩ በሚሰጠው ፕሮግራም ያለ መምጣትና ወደ መጨረሻ አካባቢ በጣም በርከት ብሎ በመምጣት ጫና የመፍጠር ችግሮች አሉ። ይሄን ለመፍታት ነው የአልፋቤቱን ጉዳይ ያመጣ ነው። ነገር ግን አሁን ያለንበት ሁኔታ ሁለት scenario ዎች ናቸው ያሉት። በሁሉም ቅርንጫፍ ጽሕፈት ቤት ሁለት አይነት ግብር ከፋዮች እየመጡ ናቸው ያሉት። በአንድ በኩል ወርሃዊ ቫት የሚያሳውቁ ግብር ከፋዮች ይመጣሉ። ሁለተኛ ደግሞ አመታዊ ግብራቸውን ለማሳወቅ የሚመጡ ግብር ከፋዮች ስላሉ የሰው በርከት ብሎ መምጣት ይሄ natural እንደሆነ መገንዘብ ያስፈልጋል። ይህንን ችግር ግን መጨናነቅ እንዳይፈጥር በቂ ዝግጅት አድርገን እየሰራን ነው ያለ ነው። የሰራተኛ እጥረት ጋር በተያያዘ በተቻለ አቅም የከተማ አስተዳደሩን በየጊዜው ፈቃድ እየሰጠን አዳዲስ ሰራተኞችን እየቀጠርን እያስገባን ያለንበት ሁኔታ ነው ያለው። በጥቅሉ ግን መስተንግዶ ላይ አሁን የሚታዩ ችግሮች አሉ የሚለውን ወስዳለሁ። እሱን ለማስተካከል ጥረት እያደረግን ያለ ነው። የዋጋ ጥናት በተመለከተ
ያው ቀደም ብለው መልሶታል እሱን ነገር ምናልባት ተጨማሪ ከሳሙና አንጻር
አዎ፣ አይ አሁንም ማንሳት የምፈልገው ምንድነው የዋጋ ጥናቱ መንግስት በዚህ ዋጋ እንዲሸጥ እያደረገ ነው የሚለው በጣም የተዛባ አመለካከት ነው። የከተማ አስተዳደሩ ይሄን እያደረገ አይደለም።
በሱፐር ማርኬት ደረጃ ነው ያጠኑት። በተለይ ሳሙናው ትኩረት የሚስብ ነው። ዝቅተኛውን አልተመለከቱም። በከፍተኛው 80 ብር የሚሸጠው ጥናቱም ደግሞ የመንደር ሱቆችን ሳይሆን ሱፐር ማርኬቶችን ታሳቢ ያደረገ ነው የእሳቸው ጥያቄ።
አይ ይሄ ትክክለኛ መረጃ አይደለም። እኛ በሁሉም አካባቢ ዞረን ነው ጥናት ያጠናነው። ዋጋ ጥናቱ ላይ አንድ ነገር አለ ግብር ከፋዩ መገንዘብ ያለበት የዚህ ዋጋ ጥናት አላማው ምንድን ነው ነው? አላማው ዋጋ መተመን አይደለም። ዋናው አላማው under invoice ን መከላከል ነው። በአግባቡ በሸጥኩበት ዋጋ ነው ደረሰኝን ያቀረብኩት የሚል ግብር ከፋይ መከራከር ይችላል፣ ቅሬታ ማቅረብ ይችላል። መፍትሄ እየሰጠን ያለ ነው።
የእሳቸው ጥያቄ ብታይ ለምሳሌ የ40 ብር ወይም የ50 ብር ሳሙና 60 ብር ሽያጭ ነው ይጠየቅን ያለው ከዛ በላይ ነው የሚል ነው። በከፍተኛ ሁኔታ የተሰራ የሚል ሀሳብ አላቸውና ደረጃ አይነቱ አልተቀመጠም እንዴ?
ቅድም ለማንሳት እንደሞከርኩትኝ አንድ item ሆኖ ብዙ አይነት variety ያላቸው item ኦች አሉ። ለምሳሌ ሳሙና ብሎ 10 20 አይነት ሳሙና ሊኖር ይችላል። እኛ አማካኙን ወስደን ነው ያጠናነው። ነገር ግን ምንድነው እያደረገን ያለነው? እኔ የሸጥኩት ሳሙና brand ኡ ይሄን አይነት ነው፣ እናንተ ያጠናችሁት ደግሞ ይሄን አይደለም ብሎ ጥያቄ ሲቀርብልን ያንን ሳሙና እያጠናን ዋጋ ጥናታችን ላይ እየጨመርን ነው እየመጣን ያለ ነው። መጀመሪያ ወር ላይ ጥር ላይ የነበረን አጠቃላይ item ብዛት 3000 ነበር። ከ3000 ተነስተን ነው አሁን 14000 15000 የደረስነው። ይሄ ያመጣ ነው ምንድነው? ሰው እየመጣ ይሄን item አላያችሁም፣ በሌላኛው item ነው እያስከፈላችሁኝ ያላችሁት እየጠየቃችሁኝ ያላችሁት ሲለን እሱን እያጠናን መፍትሄ እየሰጠን ነው ያለነው። ከሳሙና ጋር የተያያዘው ጉዳይ ከ variety ጋር የተያያዘ ጉዳይ በሚመጣ ጥቆማ መሰረት ደግመን እያጠናን ግብር ከፋዩ ላይ ጫና እንዳይፈጠር እየፈታን ያለንበት ሁኔታ ነው ያለው። በዛ መሰረት ይህንንም እንፈታለን።
መልካም። ሰነዶቹን ሳገላብጥ አይኔን የሳበው ጉዳይ አለና እሱን እንመልከተው። እንግዲህ እናንተ በተለይ ከግብር ጋር በተያያዙ ያሉ ጉዳዮችን የመክሰስ ጉዳዩን ከእናንተ ተነስቶ ለፖሊስ ተሰጥቷል በሕግ። ነገር ግን አንዳንድ መረጃዎችን ስመለከት የወንጀል ክስ እንዲመሰረት ለሚመለከተው አካል መረጃ አለማስተላለፍ፣ በፖሊስ ቢሮ ለፖሊስ ያስተላልፈው፣ ፖሊስ ለአቃቢ ሕግ ያስተላልፈውና አቃቢ ሕግ ደርሶኛል ያለው መረጃ መካከል የቁጥር ልዩነቶች እንዳሉበት መረጃዎች ያሳያሉና እንዲህ አይነት ማለት ችግሮች አሉ ካልን አየር ላይ የሚቀሸቡ ክስ መመስረት ሲኖርባቸው ሳይመሰረቱ የቀሩ ሰነዶች፣ ድርድር የሚደረግባቸው የተቆረጡ የሚወድቁ ሰነዶች አሉ ማለት ነው። ይሄ ነገር የተረዱኝ ይመስለኛል። ጥያቄ እንዴት ነው እየተከታተላችሁ ያላችሁት? እንዲህ አይነት ችግር ምልክቶች ካሉ፣ በእርግጥም ምልክቱ ስላለ ነው ይሄ መረጃ ያስቀመጠውና ምን አይነት እርምጃ እየወሰዳችሁ ነው?
ከወንጀል case ኦች ጋር በተያያዘ የወንጀል case ክሶች የሚመሰረቱት አንዱ ትልቁ በ investigation audit ነው። ሁለተኛ ደግሞ ደረሰኝን ካለመሸጥ ጋር በተያያዘ እጅ ከፍንጅ የሚያዙ ሰዎች ናቸው። በዚህ ስራ ላይ የተለያዩ አካላት ኃላፊነት አለባቸው። የገቢዎች ስራ ኦዲት ከሆነ investigation audit ካጠናቀቀ በኋላ መረጃውን አደራጅቶ ክስ እንዲመሰርት ለፖሊስ ማስተላለፍ ነው። ፖሊስ ደግሞ መረጃውን አጠናክሮ ለአቃቢ ሕግ ይሰጣል። አቃቢ ሕግ ክስ ይመሰርታል። እጅ ከፍንጅ የደረሰኝ ግብይት ጋር ህገወጥ ግብይት ሲፈጽሙ የተያዙ ሰዎች ደግሞ በተመሳሳይ አግባብ ክሱን ፖሊስ መስርቶ መረጃውን አጠናክሮ ለአቃቢ ሕግ ይሰጣል። እዚህ ላይ የሚፈጠረው gap ምንድን ነው? እኛ investigation audit ኡን ሰርተን ለፖሊስ እንሰጣለን። ፖሊስ መረጃዎቹን አደራጅቶ ለአቃቢ ሕግ እስኪሰጥ ድረስ መሀል ላይ የሚፈጠሩ gap ኦች አሉ። አቃቢ ሕግ ላይ ደግሞ ከደረሰ በኋላ በፍርድ ቤት ተከታትሎ ማስወሰን ላይ gap ኦች አሉ። እኛ ግን የላክናቸውን መረጃዎች ፖሊስ እጅ ላይ ምን ያክል አለ፣ አቃቢ ሕግ ላይ ምን ያክል አለ፣ case ኦቹ ምን ደረሱ፣ አለቁ ወይ የሚለውን በዝርዝር ይዘን የምንከታተልበት ስርዓት አለን።
አቶ ቢኒያም ምንድን ነው በደንብ ግልጽ ላድርገው። ፖሊስ ለአቃቢ ሕግ ያስተላልፈውና አቃቢ ሕግ ደርሶኛል ያለው መረጃ መካከል ልዩነቶች እንዳሉ ነው በእናንተ ሰነድ ማየት የቻልኩትና ይህ እንግዲህ ይህ ከሆነ በግልጽ የሚያሳየው ምንድን ነው? አንዳንድ መረጃዎች ወይ ፖሊስ ላይ አሊያም አቃቢ ሕግ ላይ ወደ ክስ ሳይሄዱ መንገድ ላይ ይታገታሉ የሚለው ቃል ይገልጸዋል። መንገድ ላይ ታግተው ለድርድር ይቀርባሉ እንበል።
አይ፣ እንደዛ ብለን define ማድረግ አንችልም። መረጃዎቹ እሱን አያሳዩም። ቅድም እንደገለጽኩት እኛ መረጃ አደራጅተን ለፖሊስ ነው የምንሰጠው። ፖሊስ መረጃውን አደራጅቶ ለአቃቢ ሕግ ነው የሚሰጠው።
ልዩነቱ ከየት መጣ?
ፖሊስ እጅ ላይ ያለው መረጃ ፖሊስ
የቁጥር ልዩነት አለ እኮ ነው የሚለው። በእናንተ ጋር ሰነዶቻችሁን ሳገላብጥ ያገኘሁት የቁጥር ልዩነት ደርሷል አለ ነው የሚለው። የቁጥር ልዩነት ከተፈጠረ የሚለው ችግር አለ ማለት ነው። ችግሩን ተከታትሎ እርምጃ መውሰድ ላይ ጉድለት ስላለ ነው የተፈጠረው።
አይ፣ ፖሊስ እጁ ላይ ያለውን መረጃ ለአቃቢ ሕግ ያልሰጠው መረጃ ካለ check እናደርጋለን። እኔ ባለኝ እውቀትና መረዳት ግን እኛ ለፖሊስ የምንሰጣቸው መረጃዎች ፖሊስ የሚፈልጋቸው መረጃዎች ካጣራ በኋላ ለአቃቢ ሕግ ነው የሚሰጠው። መሀል ላይ የሚቀሩ መረጃዎች ካሉ check እናደርጋለን።
መልካም አቶ ቢኒያም፣ ወደ ሀሰተኛ ደረሰኝ እንሂድ። በግብይት ወቅት ላይ እየቀረቡ ያሉ ሀሰተኛና የህገወጥ ደረሰኝ አሁንም ፈተና እንደሆነ ነው የቀጠለው። በርካታ ወንጀሎች ከዚህ ጋር እየተፈጸሙ ነው። በተለይ under invoice ም እንዲመጣ አንደኛው ችግር ሆኖ የሚታየው በተለይ የዚህ ሀሰተኛ ደረሰኞች መበራከት ነው። በመርካቶ ግብረ ኃይል አቋቁማችሁ በርካታ ስራዎች እየተሰራ እንደሆነ ይታወቃል በግልጽ። ግን አሁንም የህገ ወጥ ደረሰኝን መቆጣጠር ወደ ዲጂታል ወይም ወደ electrical invoice ኦች ወይም I mean ደረሰኞች ወደ electrical ደረሰኞች መለወጥ ያልተቻለው ለምንድን ነው? እስከ መቼ ነው ይሄ ሀሰተኛ ደረሰኝ በገቢ አሰባሰብ ሂደት ላይ የራሱ ተጽዕኖ እያሳደረ የሚሄደው? እርምጃ እየተወሰደ ነው። በቅርብም በፖሊስ በኩል ለፍትህ አካል ቀርበው ፍርድ የተወሰነባቸው ሰዎች በዜና መመልከት ይችለናል። ነገር ግን በቂ ነው ብሎ መውሰድ መቻል በ2017 ዓ.ም. 36,655 665 ህገወጥ ደረሰኝ ተይዞ ማጣራት ማካሄዳችሁን ያገኘሁት ሰነድ የሚያሳየውና ቁጥሩ ቀላል አይደለም። ምንድን ነው መፍትሄው? አቶ ቢኒያም፣ እስከ መቼ ነው የህገ ወጥ ደረሰኝ ግብይት በግብር ስርዓቱ ላይ እያዛባ የሚቀጥለው? ምንድን ነው ያሰባችሁለት?
ከደረሰኝ ጋር በተያያዘ የፌዴራል መንግስትም ልዩ ትኩረት ሰጥቶት በሁለት መንገድ ችግሩን ለመፍታት ጥረት እየተደረገ ነው ያለው። በአንድ በኩል የዲጂታል ደረሰኝ በሀገር አቀፍ ደረጃ ለመተግበር ትልቅ ፕሮጀክት ተይዞ እየተሰራ ነው ያለው። ይሄ በፌዴራል ደረጃ የሚሰራ ነው። ከተማ አስተዳደሩ ለብቻው የዲጂታል ደረሰኝ የሚሰራበት አሰራር የለም። ያ ግን እስኪደርስ ድረስ ደግሞ ህገወጥ ደረሰኞችን ለመቅረፍ የፌዴራል ገቢዎች ሚኒስቴር barcode ን መሰረት ያደረገና በቀላሉ በ forged ባይሰራ ደረሰኝ ከብርሃንና ሰላም ማተሚያ ድርጅት ጋር በመነጋገር ታትሞ እየተሰራጨ ነው ያለው። ቀድሞ የነበረው ደረሰኝ እስከ ሰኔ 30 ሙሉ ለሙሉ በአዲሱ እንዲተካ አሰራር ተዘርግቶ እየተሰራ ነው ያለው። የተወሰነ ደረሰኝ ህትመት ላይ መዘግየት በመፈጠሩ ምክንያት ነው እንጂ ሰኔ 30 ላይ የሚያበቃ ነው። ስለዚህ ቀደም ሲል የነበረው ህገወጥ ደረሰኝ በአዲሱ ደረሰኝ እየተተካ ሲሄድ ችግሩን fundamentally ይቀርፈዋል።
መቼ ይህንን ነባሩን ደረሰኝ በአዲስ ተክታችሁ ታጠናቃላችሁ?
ይሄ እንግዲህ እንደ ከተማ አስተዳደር እኛ ይዘን የነበረው እስከ ሰኔ 30 ነው። በእኛ በኩል ጥያቄው ለማተሚያ ቤቱ አቅርበናል። ማተሚያ ቤቱ ለግብር ከፋዮች በሚፈለገው ፍጥነት ማድረስ ላይ ነው gap ያለው። ያ ችግር ከተፈታ ሙሉ ለሙሉ ይቀረፋል ማለት ነው።
ሌላው ትኩረት የሚሳበውን ነጥብ ላንሳና ሰዓትም እየሄደ ስለሆነ ወደ ማጠናቀቂያችን ነው የምንሄደው። ከግብር ስርዓቱ የሚወጣው ግብር ከፋይ ቁጥር ከሚመዘገበው አንጻር ተቀራራቢ መሆኑን ነው መረጃዎች የሚያሳየው። ለዚሁ ችግር ማስተካከያ የሚሆን ተጨባጭ የአሰራርና ሕግ ማዕቀፍ የለም። በበጀት ዓመቱ ከአጠቃላይ ግብር ከፋይ 132774 ግብር ከፋይ ተመዝግበው 69207 የሚያክል መዝጋታቸው መረጃ ያሳያል። በበጀት ዓመቱም አዲስ ከተመዘገቡ 14728 የተጨማሪ እሴት ታክስ ተመዝጋቢ ውስጥ 8570 ግብር ከፋይ ያህሉ ከተጨማሪ እሴት ታክስ ተመዝጋቢነት መውጣታቸው ነው ቁጥራዊ መረጃዎች የሚያሳዩት። እና ለምን የህግ አሰራርና ማስተካከያ ማድረግ አቃታችሁ አቶ ቢኒያም? የሚገባው የሚወጣው ተቀራራቢ ከሆነ አጠቃላይ በግብር አሰባሰብ በንግድ ስርዓቱ ላይ የሚፈጥረው ተጽዕኖ የለም ወይ? ምንድን ነው መፍትሄው የሚል ጥያቄ አለኝ እዚህ ላይ።
የንግድ ስርዓቱን በተመለከተ በየአመቱ አዳዲስ ነጋዴዎች ወደ ንግድ ስርዓቱ ይገባሉ። ይህን ተከትሎ ደግሞ ከንግድ ስርዓቱ በተለያየ ምክንያት ከንግድ ስርዓቱ የሚወጡ ነጋዴዎች ይኖራሉ። ይሄ መደበኛ ሴናሪዮ ነው ብዬ ነው የምወስደው። እዚህ ላይ እንደ ገቢ መስሪያ ቤት ልዩ ትኩረት መስጠት ያለብን ከግብር ስርዓቱ ወይም ከንግድ ስርዓቱ የሚወጣ ነጋዴ በአግባቡ የሚጠበቅበትን ግብር ከፍሏል የሚለው ነው አንዱ ኃላፊነታችን። ሁለተኛ ደግሞ ከግብር ስርዓቱ የሚወጣው ነጋዴ ምክንያቱ ምንድን ነው? የግብር ስርዓቱ ላይ ያለ ችግር ነው ወይንስ የግለሰቡ የግል ችግር ነው የሚለውን እናጣራለን።
ቁጥሩ ተቀራራቢ መሆኑን የሚነግረን ነገር የለም አቶ ቢኒያም፣ ጥናት አይፈልግም።
እኛ ጋር
ለምንድን ነው በዚህ ደረጃ ቁጥሩን ያቀረብኩት? ለዛ ነው። የሚገባውም የሚወጣው መቀራረብ ካለ የግብር ስርዓቱ ላይ ወይንም በሌሎች ምክንያቶች ጉድለቶች ተጨማሪ ነገር የሚፈልጉ አይደሉም።
ዝርዝር ጥናት ማጥናት ይፈልጋል ያልከው ትክክል ነው። በእኛ በኩል ግን እየሰራን ያለነው ምንድን ነው? የመዝጊያ ጥያቄ የሚጠይቅ ማንኛውም ነጋዴ ምክንያቱ ምን እንደሆነ፣ ከኛ ጋር የተያያዘ ችግር ነው ወይ፣ ከግብር አገማመት ጋር ከውሳኔ ጋር ነው ወይ የሚለውን እናወያያለን። በዚህም ለመዝጋት ጥያቄ ካቀረቡት መካከል በርካቶች ችግራቸውን አቅርበው ፈተን የመለስናቸው አሉ። ነገር ግን በራሳቸው ምክንያት ወይ ወደ ሌላ ንግድ ለመቀየር፣ አንዱን ዘግተው ወደ ሌላ ለመሄድ በተለያዩ ምክንያቶች የሚያቀርቡትን ግን ግብራቸው እንዲከፍሉ አድርገን clearance እየሰጠን ያለ ነው። የሚገባና የሚወጣው ቁጥሩን በተመለከተ ግን ዝርዝር ጥናት ይፈልጋል። በቀጣይ የምንሰራ ይሆናል።
የማጠቃለያ ጥያቄ የሚሆነው በሕግ የከተማ አስተዳደሩ ገቢ የሆኑ ነገር ግን በፌዴራል ገቢ መስሪያ ቤት ግብራቸው የሚሰበሰብ ተቋማትና አካላት አሉ። አብነት ከውልና ማስረጃ መሰብሰብ የነበረበት ገቢ ለአዲስ አበባ መሆን ሲገባ የፌዴራል መንግስቱ ነው እየሰበሰበ የሚገኘው። አገር አቀፍ የትራንስፖርት መናኸሪያ አገልግሎት አዲስ አበባ ከተማ ነው አገልግሎት እየሰጠ የሚገኘው። በርካታ ነገሮች በከተማ ውስጥ የተከናወኑ፣ ነገር ግን የፌዴራል ገቢ መስሪያ ቤት ነው ይህንም እየሰበሰበ የሚገኘው። በከተማዋ ለሚገኙ PLC አከራዮች withhold የሚደረግ ገቢ ለአዲስ አበባ መግባት ሲገባ አሁንም ለፌዴራል መንግስቱ ነው እየተሰበሰበ የሚገኘው። እና ለምንድን ነው እነዚህ ተቋማት አንዳንዶቹ ምርጫ 97 አማካኝነት ከነበረው ፖለቲካ ሁኔታ አንጻር የነበረው ስርዓትና መንግስት ወደ ፌዴራል የወሰዳቸው ናቸውና እስከ መቼ ነው የአዲስ አበባ ገቢ መሆን ሲገባቸው፣ ተገልጋዩ አዲስ አበባ ነዋሪ ነው፣ አገልግሎት የሚሰጡት አዲስ አበባ ላይ ነው። ነገር ግን የፌዴራል መንግስቱ ገቢ እየሰበሰበባቸው የሚቀጥለው እስከ መቼ ነው? ለምንድን ነው ወደ አዲስ አበባ የማይመለሱት? አዲስ አበባ በራሷ አቅም ነው ልማት እየገነባች የምትገኘው። እንደውም እንደሚታወቀው የድጎማ በጀትም ከፌዴራል መንግስቱ አትጠብቅም፣ በራሷ አቅም ነው እየሰራች የምትገኘው። እና እንዲህ አይነት አቅም ሊሆኗቸው የሚችሉትን ከፍተኛ ገቢ የሚፈጥሩ ተቋማትን ወደ አዲስ አበባ እንዳይመለሱ የተደረገው ለምንድን ነው? የእናንተ ገቢ መስሪያ ቤት ይህን ጥያቄ አላቀረበም?
እንግዲህ እንዳነሳኸው በህጉ የከተማ አስተዳደሩ ገቢ መሆን የሚጠበቅባቸው ነገር ግን በተለያየ ምክንያት በፌዴራል መንግስት ገቢ እየገባ ያሉ ገቢዎች አሉ። አንዱ የውልና ማስረጃ አገልግሎት ነው። ይህንን ገቢ ለከተማ አስተዳደሩ መመለስ እንዳለበት በዝርዝር ያኔም ወደ ፌዴራል ሲሄድ ዋናው ዓላማ ምን ነበር?
ገቢውን ነው ወይ service ኡ ነው የሚለውን ጭምር በጥናት አጥንተን አቅርበናል። ሁለት ውይይቶች ተካሂደዋል። በአንድ በኩል ከፌዴሬሽን ምክር ቤት ጋር በነበረን መድረክ ላይ ጥያቄ አንስተን ውይይት ተደርጎበታል። በዛ መድረክ ላይ የተሰጠው መልስ ይህ ጥያቄ በዋናነት ለገንዘብ ሚኒስቴር ቀርቦ በገንዘብ ሚኒስቴር በኩል ምላሽ እንዲሰጠው በተግባባነው አግባብ ለገንዘብ ሚኒስቴር official የሆነ ደብዳቤ ከተማ አስተዳደሩ ጽፏል። ተስፋ ነበረን በዚህኛው ዓመት ከሰኔ 30 ባለው ጊዜ ውስጥ አዲሱ በጀት ዓመት ከመምጣቱ በፊት ገቢው ወደዚህ ይዞራል የሚል ሀሳብ ነበረን። ደብዳቤውንም ቀድመን የጻፍነው። ነገር ግን በተለያዩ ምክንያቶች ይህ ሳይፈጸም ቀርቷል። ተደጋጋሚ ውይይቶች እየተደረጉ ናቸው ያሉት። ሕጉ የሚፈቅድ በመሆኑ ይፈታል ብዬ ነው ተስፋ የማደርገው። ጥረቶች እያደረግን ነው።
25 ደቂቃ ነው፣ 3:25 ነው የሚለው፣ 5 ደቂቃ አለን። አንድ ጥያቄ ላክል ነው። እስኪ አንድ ቪዲዮ እንመልከትና ምስሏን እንመልከታት። እሷን ምስል እንይና አቶ ቢኒያም ጥያቄ አቀርባለሁ። ውድ ዳይሬክተራችን እሷን ምስል ግንባታዋን እንድታሳይልን በአክብሮት ጠይቃለሁ። ውድ ተመልካቾቻችን ይሄን ቦታ መርካቶ ሲኒማ ራስ አካባቢ የሚገኝ ቦታ ነው። የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ የቅርንጫፍ መስሪያ ቤቱ በተለይ መርካቶ ላይ የሚገኘው የቅርንጫፍ አንድ ቦታ የነበረ ነው። ይህንን በቀጣይ ሰፋ ባለ ዘገባ የምናነሳው ስለሆነ ነው ነጥብ ወደ መዝጊያ የመጣሁት አቶ ቢኒያምና ወደ እርስዎ ጥያቄ ነው የምመጣው። ምናልባት እርስዎ ከመምጣቱ በፊት የተፈጸመ ስህተት እንደመሆኑ መጠን አጠር አድርገው ብቻ ይመልሱልናል። በቀጣይ ግን አዲስ ሚዲያ ኔትወርክ የዚህን ጉዳይ በዝርዝር የሚሄድበት ነው የሚሆነው። የአዲስ አበባ ገቢዎች ቢሮ ካርታ ወጥቶበት ይህን ቦታ በተለይ የጥናትና የምርምር ማዕከል የገቢዎች ቢሮ ጭምር እንዲገነባ ዲዛይኑ ከተጠናቀቀ በኋላ ጨረታ ወጥቶበት ጨረታው ችግር ስለነበረ ጨረታው እንዲሰረዝ ተደረገ። ዲዛይኑ ወጥቷል። ካርታም የእናንተ ነበር፣ በእናንተ እጅ ነበር። ካርታው እንዲመክን ተደርጎ ይሄ መሬት 1200 ያክል ካሬ ሜትር ቦታ ነበር፣ የእናንተ ነው። ካርታው እንዲመክን ተደርጎ ግን ለግለሰቦች ይሄ መሬት እንዲሰጥ ተደርጓል። እናንተ በተለያየ መልኩ ጥያቄዎችና ደብዳቤዎች መጻፋችሁ ማረጋገጥ ችያለሁና ምንድን ነው መፍትሄ ያልተሰጠው? እንዲህ አይነት አሰራርስ ተገቢ ነው? ምናልባት ይህን የሰጡ አካላት የእናንተ ተቋም ላይሆኑ ይችላሉ። ግን የገቢዎች ቢሮ ይህንን ጉዳይ እንዴት ነው የሚመለከተው የሚለውን ነጥብ ብቻ ያንሱልኝና ሌሎችም በምርመራ ዘገባዎቻችን የምናየው ይሆናል።
እንግዲህ ያው የገቢዎች ቢሮ የራሱ ህንፃ ያስፈልገዋል የሚለው በከተማ ደረጃም ውይይት ተደርጎበታል። ይሄኛውን ህንፃ በተመለከተ ያው ቀደም ብሎ ለገቢዎች ቢሮ ተይዞ የነበረና ለሌላ ግለሰብ ተላልፏል። እኛ እያደረግን ያለነው at least በዚህኛው በ2018 በጀት ዓመት የከተማ አስተዳደሩ ለገቢዎች ቢሮ ቢሮ እንዲገነባ ጥያቄ አቅርበናል። በከተማ አስተዳደሩም ጥያቄው ተቀባይነት አግኝቶ የቦታ መረጣና የበጀት issue ዎች አንድ ላይ እየተደረጉ ናቸው ያሉት። በዚህ መንገድ የሚፈታ ነው የሚሆነው። ይሄኛውን የተሰጠውን ቦታ በተመለከተ ግን ዝርዝር ውይይት ይፈልጋል ከሚመለከታቸው አካላት።
መልካም። እኔም ይሄን ያነሳሁት እንግዲህ በቀጣይ አሰጣጥ ሂደቱ ግልጽነት ይጎለዋል የሚል ሀሳብ ስላለኝ ነው። በጀት ተይዞበታል። በተደጋጋሚ ግንባታ እንዲከናወን ጥያቄ ሲቀርብበት ነበር። ካርታው በእናንተ እጅ ነው የሚገኘው። ግን ካርታው እንዲመክን ተደርጎ ለግለሰብ የተላለፈውና አሰጣጡስ ምን ያህል የህግ ስርዓት የከተለ ነው የሚለውን በቀጣይ አዲስ ሚዲያ ኔትወርክ በራሱ የምርመራ ዘገባዎች የሚሰራበት እንደሆነ እንደሚሆን ይጠበቃል። ከእርስዎ ጋር ያለን ጉዳይ ዛሬ በዚህ እንቋጭ። ስለመጡ ላቀረብነው ጥያቄ ምላሽ ስለሰጡን ከልብ ነው የማመሰግነው አቶ ቢኒያም።
እኔም አመሰግናለሁ።
ውድ ተመልካቾቻችን ሳምንታዊው አገልጋይ ይህን ይመስል ነበር። በዚህ ሳምንት የአዲስ አበባ ከተማ አስተዳደር የገቢዎችን ቢሮ ገባ ብለን ተመልክተናል። በሚቀጥለው ሳምንት ሌሎች ተቋማት ወደ እናንተ ይዘን የምንመጣ ይሆናል። ፕሮግራሙ መምራት አብራችሁ የቆዩት አላዛር መኮንን ከመላው የስቱዲዮ ባለሙያዎች ጋር በጋራ መሆን ነው። ስለደወላችሁልን፣ ስለተሳተፋችሁ ከልብ እናመሰግናለን። ይህ ፕሮግራም በአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ከአዲስ ሚዲያ ኔትወርክ ጋር በመተባበር ዘወትር ሐሙስ ምሽት ከ2 ሰዓት እስከ 3:30 ወደ እናንተ የሚያደርሰው ፕሮግራም ነው። የነበረን ቆይታ ይህን ይመስላል። ስለደወላችሁ ስለተሳተፋችሁ ከልብ እናመሰግናለን። መልካም ምሽት ይሁንላችሁ። ሰላም።